ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ። ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት፣ በተለይ ደግሞ አገራችን የተሻለ እንድትሆን የምናደርግበት ፕሮግራማችን ነው። ኢትዮጵያን ለማሻገር በስነ አእምሮ የበለጸጉ የማህበረሰብ ክፍሎች እንዲኖሩ ይፈለጋል። በዚህ ሂደት ውስጥ ደግሞ ሁላችንም ይመለከተኛል የሚል ማህበረሰብ መፍጠር ያስፈልጋል። በትላንትናው ፕሮግራማችን ወደ የትኛውም አረብ ሀገራት ለመሄድ በጣም በርካታ ሰዎች ክፍያ ይከፍላሉ፣ ለህገወጥ ስደት ይዳረጋሉ፣ ለአካል ጉዳት ይዳረጋሉ። ስለዚህ በዚህ ሂደት ውስጥ ምንም አይነት ክፍያ እንደማይከፈል የኢትዮጵያ ሰራተኛና አሰሪዎች ፌዴሬሽን ፕሬዝዳንቱንና የህዝብ ግንኙነቱን ጋብዤላችሁ ነበረ። በዛ ላይ በጣም በርከት ያለ ሀሳቦችም እያነሳችሁ እናንተም የተሳተፋችሁበት ነበር። በቀጣይም ጥያቄ ሲኖራችሁ በውስጥ መስመራችን ጠቁማችሁ እንድንጠይቅላችሁ የምትፈልጉትን፣ በተለይ ደግሞ በውጭ ሀገር ሄደው በእንግልት ያሉ፣ እዚህ ያሉ ሕጋዊ ነን ብለው የህግ ሽፋን አግኝተው የሚመዘብሩና ማህበረሰብ የሚያሰቃዩ ኤጀንሲዎች ካሉ እነሱን ለህግ ተጠያቂ የምናደርግበትን በውስጥ መስመር ጥቆማ ልትሰጡን ትችላላችሁ። የተከበራችሁ አድማጮቻችን፣ ለሁሉም ግን አንድ ነገር ማሰብ ያስፈልጋል። ማንኛውም ወደ ውጭ ሀገር የሚሄድ፣ ለስራ የሚሄድ ዜጋ፣ በተለይ በህጋዊ ኤጀንሲዎች በኩል የሚሄድ ዜጋ ምንም አይነት ክፍያ እንደማይጠየቅ ሁሉም ማህበረሰብ ለሌላው ማስተማር ያስፈልጋል ማለት ነው። ዛሬ አንድ እንግዳ አለኝ። ወጣ ባለ ርዕሰ ጉዳይ በተደጋጋሚ የምናነሳቸው ሀሳቦች አሉ። ከዚህ ቀደም የአእምሮ ልማቱ በተሻለ መልኩ ባለመሄዱ ምክንያት እዚህና እዛ የሚነሱ ግጭቶች አሉ። ስለዚህ መሰራት ያለበት አእምሮ ልማቱ ላይ ነው። ህንፃዎች ከመገንባት ባለፈ እዚህ የተገነቡ ህንፃዎችን የሚያፈርስ ጭንቅላት መስራት የለብንም። ከህንፃዎቹ ጋር፣ ከቴክኖሎጂዎቹ ጋር፣ ከሀገረ መንግስት ግንባታው ጋር አብሮ የሚሄድ አስተሳሰብ፣ ግንዛቤ፣ የአእምሮ ልማት ያስፈልጋል የሚል በተደጋጋሚ የምናነሳቸው ሀሳቦች ነበሩና ዛሬ እንግዲህ ከ15 ዓመታት የህይወት ክህሎት ልምድ ካላቸው፣ አንተ እያልኩ ነው እንግዳይን ዛሬ ባቀርበው ደስ የሚለኝ። ከዚህ ውጭ ደግሞ በሜሪ ማውንት ዩኒቨርሲቲ፣ አሜሪካን ሀገር የሚገኝ ዩኒቨርሲቲ ነው። በ part time እዛ በመምህርነት ያገለግላል። የPNG የሚባል consult ድርጅት ዳይሬክተር ነው። Certified coach ም ነው በ leadership እና በ mindset። አሁን ደግሞ ይህንኑ መሰረት ያደረገ መጽሐፎችን እየጻፈ ይገኛል። ሁለት መጽሐፎችን። እንግዳዬ ጣሃ ሰይድ ይባላል። ከእሱ ጋር በምናደርገው ቆይታ ከዚህ ከ mindset concept ጋር በተያያዘ ምንድን ነው ጽንሰ ሀሳቡ፣ individual mindset ምንድን ነው ብለን ቆይታ እናደርጋለን ከእናንተ ጋር። እናንተም በስልክ መስመሮቻችን እየገባችሁ ሀሳብ አስተያየቶቻችሁን ትሰጣላችሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ አመሰግናለሁ።
እንግዲህ በትንሹ እኔ አንተን አስተዋውቄያለሁ። ብዙ profile ኦች እንዳሉ አውቃለሁ፣ ግን ጥቂት ያው ካለኝ መረጃ እና አንተ ከነገርከኝ፣ ብዙ ጊዜ ሰዎች ራሳቸውን በደንብ አድርገው አይሸጡም። እኔ ደግሞ ሰው ራሱን ሲሸጥ በጣም ደስ ይለኛል። በተወሰነ መልኩ ራስን present ብታደርግ ደስ ይለኛል።
እሺ፣ አመሰግናለሁ። ስሜ ዶክተር ጣሃ ሰኢድ ነው የሚባለው። የመጣሁት ከአሜሪካን ሀገር ነው። የመጣሁበት ምክንያት የኢትዮጵያ መንግስት ዲያስፖራውን ወደ ሀገር እንዲገባ በጠየቀው ምክንያት ያው ከገቡ ወንድሞች መካከል አንዱ ነኝ ማለት ነው። ያለኝ background በ consulting ላይ ለ15 ያህል 5 ዓመት ያህል አሜሪካን ሀገር ውስጥ KPMG የሚባል company ውስጥ director of consulting ሆኜ ሰርቻለሁ። ከዛ በተጨማሪ ሜሪ ማውንት ዩኒቨርሲቲ ውስጥ የ PhD class ሰጣለሁ፣ አስተምራለሁ። ይሄ በ part time area ነው።
ከዛ ውጭ ያው ሶስት አራት ዩኒቨርሲቲ ውስጥ attend አድርጌያለሁ። ጆርጅ ሜሰን ዩኒቨርሲቲ የሚባል አሜሪካን ሀገር ዋሽንግተን ዲሲ አካባቢ፣ Keller Management School DeVry University የሚባል and University of Maryland University College የሚባል በ PhD የሰራሁበት area ነው። ከዛ በተጨማሪ በ mindset area ላይ እንዲሁ ለረጅም ጊዜ ቆይቼበታለሁ። እነሱም ይሄ individual mindset፣ positive thinking በሚባሉት area ላይ ሰፊ የሆነ lecture ኦች የተለያየ አካባቢ ሰጥቼበታለሁ። አሁን ደግሞ በዛ area ላይ መጽሐፍ እየጻፍኩ ነው ያለሁት። ባጭሩ ይህን ይመስላል።
አንድ እኛ ሀገር ላይ በጣም የተቸገርንበትን ሀሳብ አንስቼ ቆይታችን ብንጀምር በጣም ደስ ይለኛል። በጣም ብዙ ሰው በ process እያመነ አይደለም፣ በሂደት እያመነ አይደለም። Process ማለት ራሱን የቻለ ሂደት አለው አይደል? የአንድ ነገር እድገት gradual የሆነ እድገት አለው እና በዚህ ውስጥ እንግዲህ ወደ በኋላ ላይ የዚህ የ mindset ጭብጥ ምንድን ነው፣ ሀሳቡ ምንድን ነው፣ የተናጠል mindset ምንድን ነው የሚለውን ነገር ከማንሳታችን በፊት ምንድን ነው የ process የሚባለው ነገር?
ያው እንግዲህ ማንኛውም ነገር መጀመሪያና መጨረሻ አለው። በመካከል ላይ ደግሞ process አለው። ስለዚህ ብዙ ጊዜ ሰዎች ትኩረት የሚያደርጉት መጀመሪያውና መጨረሻው ላይ ነው እንጂ መካከለኛው ላይ ያለው ላይ ብዙ ትኩረት አይሰጥም። ግን ዋናው መሰረቱና ግንዱ የማንኛውም ነገር process ኡ ነው እንጂ final result ኡ አይደለም። Result ኡ ጥሩ እንዲሆንም እንዳይሆንም determine የሚያደርገው process ኡ ነው። ስለዚህ ብዙ ሰዎች focus የሚያደርጉት ወይንም ቅድሚያ ሰጥተው የሚያዩት መጨረሻ result ኡ ምንድን ነው የሚለውን እንጂ በ process እያለፉ process ኡ የሚያመጣውን milestone achieve እያደረጉና እነዛን appreciate እያደረጉ አያልፉም። ብዙ ጊዜ ከ Europe እና እነዚህ በ West አካባቢ ያሉት ሀገሮችና ምናልባት አፍሪካና ወደ እነዚህ ኤዥያ አካባቢ ስንመጣ ትንሽ የምንለያየው እዛ ጋር ነው። The West and Americans more ትኩረት የሚሰጡት process ላይ ነው እንጂ result ላይ አይደለም። Result ኡ at the end of the day መምጣቱ አይቀርም፣ process ኡ ጥሩ ከሆነ ማለት ነው። ስለዚህ anytime process ኡን achieve እያደረግን፣ process ኡን one by one, step by step እሱን በደንብ እየሰራን ነው ከመጣንና ያንን process ደግሞ appreciate እያደረግን፣ በደንብ determine እያደረግን እነሱን በሄድን ቁጥር result ኡ at the end of the day ይመጣልና ማንኛውም የተሻለ community ሊፈጠር የሚችለው result ን appreciate የሚያደርግ ሳይሆን process ን appreciate የሚያደርግ society ሲኖረን ነው። ስለዚህ process ልክ እንደ result ሁሉ በጣም አስፈላጊ እንደሆነና ህብረተሰቡም ትኩረት ሊያደርግበት የሚገባ ነው ብዬ ነው የማውቀው።
ምንድን ነው የ mindset concept?
Mindset ማለት ወደ አማርኛ ስንቀይረው አስተሳሰብ ሊሆን ይችላል። ምናልባት አንድ የሆነ ቃል የአማርኛ ቃል ላይኖር ይችላል እሱን define የሚያደርገው። ግን አስተሳሰብ፣ ስነ ልቦና፣ አመለካከት የሚሉትን ነገሮች ሁሉ ይይዛል። አንድን ነገር ባየን ቁጥር የሆነ feel የምናደርገው፣ react የምናደርገው አይነት አለን እና ያ ውስጣዊ ውስጣችን የተገነባው mindset ነው ማለት ነው። ሁሉም ሰው፣ ማንኛውም ሰው፣ እዚህ ዓለም ላይ ያለ ማንም ሰው የራሱ የሆነ mindset አለው። ያ እነዛ mindset ኦች build የሚሆኑት ደግሞ በተለያዩ አምስት ወይንም ስድስት point ኦች አሉ። እነዛ ነገሮች የእያንዳንዳችንን mindset build ያደርጋሉ። አንደኛው mindset ኣችንን build ከሚያደርገው ቤተሰብ ነው። አንድ ህፃን ልጅ ቤተሰብ አስተዳደጉ በጣም free ሆኖ ከሚያድግ ቤተሰብ የሚወጣ ልጅ እና በጣም ተጨናንቆ የሚወጣ ቤተሰብ ልጅ ሁለቱም the same mindset ሊኖራቸው አይችልም። ስለዚህ እያንዳንዳችን በአሁኑ ሰዓት ያለን mindset የተገነባው አንደኛው ያንን factor የሆነውና build ያደረገው ቤተሰብ አስተዳደጋችን፣ ቤታችን ውስጥ የነበረን አስተዳደግ፣ ከወላጆቻችን ጋር፣ ከወንድም ከእህቶቻችን ጋር የነበረን አስተዳደግ ግንኙነት የእኛን አሁን ያለንን mindset build አድርጎታል ማለት ነው። ሁለተኛው ያደግንበት culture ነው። Culture ኣችን ምን ይመስላል? አንድ የሆነ ለምሳሌ አሁን በኢትዮጵያ አጠራር አማራ ክልል ውስጥ የኖረ ሰውና ኦሮሚያ ክልል ውስጥ ወይም ሶማሊያ ክልል ውስጥ የኖሩ ሰዎች የተለያየ mindset ነው ያላቸው። ያ የሆነበት ምክንያት አካባቢያቸውን ስለሚመስሉ ነው። ስለዚህ culture ኣቸው የኖሩበት አካባቢ ያላቸውን ስነ ልቦና build አድርጎታልና ሁለተኛው culture ያለንን አሁን mindset build ካደረጉት መሰረታዊ point ኦች አንዱ ነው ማለት ነው። ሌላው የኖርንበት አካባቢ ነው። ከተማ አካባቢ የሚኖሩ ሰዎችና ገጠር አካባቢ የሚኖሩ ሰዎች the same የሆነ mindset አይኖራቸውም። የተለያየ mindset ነው የሚኖራቸው። ስለዚህ ከተማ አካባቢ ያሉ ሰዎች ትንሽ ነገሮችን ለቀቅ የማድረግ ሁኔታ አለ። ገጠር አካባቢ ሰዎች ያሉ ደግሞ ጠበቅ ያደርጋሉና ያም mindset ኣችንን build ካደረጉት ነገር አንዱ ነው ማለት ነው። ሌላው education ነው። የተማሩ ሰዎችና ያልተማሩ ሰዎች የ same mindset የላቸውም። ስለዚህ የተማሩ ሰዎች ነገሮችን ብዙ ስላነበቡ፣ ብዙ ስላዩ mindset ኣቸው ሰፋ፣ አመለካከት አስተሳሰባቸው ሰፋ ይላል። ያላነበቡ ሰዎች ደግሞ እንደዚሁ mindset ኣቸው እንደዚሁ ጠበብ ሊል ይችላል። ሌላው አራተኛው ሃይማኖት ነው። ሃይማኖት mind shape ኣችንን build ያደርገዋልና የምንከተላቸው የፈለገው ሃይማኖት ክርስትና፣ ምስልምናም ሌላውም ቢሆን እሱም አሁን ላለን ስብዕና፣ ይሄ ስነ ልቦና፣ አመለካከት፣ አስተሳሰብ ለምንለው build ካደረጉት አንዱ እሱ ነው የሚሆነው። ሌላው experience ነው የመጨረሻው። ያሳለፍናቸው experience ኦች በስራ ሊሆን ይችላል፣ በኑሮ ሊሆን ይችላል። እነሱም mindset ኣችንን፣ አሁን ያለንን ስነ ልቦና፣ አስተሳሰብ፣ አመለካከት shape አድርገውታል። ስለዚህ አሁን በአሁኑ ሰዓት ሁላችንም ያለን mindset ላይ እነዚህ አምስት ስድስት የጠቀስናቸው ነገሮች አሁን ያለንን ስብዕና build አድርገውታልና ይሄ ነው እንግዲህ mindset የሚባለው በ summary ማለት ነው።
ራሱን የቻለ የአእምሯዊ መዋቅር ሊሆን ይችላል። በተለይ አሁን ያለን ማንነት ቀደም ሲል በገለጽካቸው በዚህ በአካባቢያዊ፣ ሃይማኖታዊ፣ ራሱን በቻለ ደግሞ ልምድን መሰረት ያደረገና ስነልቦናዊ ባህልን መሰረት አድርገው የያዘ የአእምሮ ውቅር ነው ማለት ይቻላል በጥቅሉ።
አዎ፣ እንደዛ ነው ሊሆን የሚችለው። ማንኛውም ሰው ያለውን mindset እነዚህ ነገሮች contribute አድርገዋል። አንዳንድ ሰዎች ጋር discuss ስታደርግ የኔ mindset build የተደረገው በሃይማኖት ብቻ ነው ብለው የሚያምኑ ሰዎች አሉ። ይሄ ግን ትክክል አይደለም። ሃይማኖት ብቻውን mindset ሊፈጥር አይችልም። Contribute ግን ያደርጋል። ምክንያቱም ያደግክበት፣ እንዳውም አንድ ያልጠቀስነው ዲኤንኤ ነው። ከቤተሰቦቻችን ስንመጣ ከአባት ወይም ከእናታችን የምንወስደው ዲኤንኤ አለ፣ እሱም contribute ያደርጋል። ስለዚህ የእኛ mindset እና ስብዕና የምንለው የገነቡት እነዚህ አምስት ስድስት ነገሮች እንጂ ከእነዚህ ውስጥ አንዱ ብቻ mindset ኣችንን build ሊያደርግ አይችልም፣ አይችልም።
ማንነታችንን ሊገነባ አይችልም።
ስለዚህ እነዚህ ነገሮች ናቸው የእኛን ምንነት፣ የእኛን አስተሳሰብ፣ የእኛን አመለካከት፣ ዛሬ ያለንን ሁሉ ስብዕና build ያደረጉት እነዚህ የጠቀስናቸው ነገሮች ናቸው። ምናልባት አንደኛው ከሌላው percentage ኡ contribution ኑ high ሊሆን ይችላል። ግን እነዚህ ሁሉም አምስትና ስድስት የጠቀስናቸው ነገሮች የእኛ ስብዕና ላይ ቦታ አላቸው ማለት ነው።
ልክ ነው። በማህበረሰብ ደረጃ ቀደም ሲል አንተ ስታነሳ ከነበረው ነጥብ ጋር በተያያዘ የግድ ሁሉ ነገሮች የእኛ ማህበረሰብ ሳይንሳዊ በሆኑ መንገዶች ብቻ ሳይሆን በተለይ የዚህ push factor ኦች ናቸው ተብለው፣ አንድን ግለሰብ ለመገንባት push factor ኦች ናቸው ተብለው ከሚጠቀሱ ነገሮች መካከል በዋናነት የአካባቢ ተጽዕኖ የሚባል አለ። ማህበረሰቡ ለዛ ግለሰብ ወይንም ለዛ ማንነት አንድ አካባቢ ላይ ያሉ የማህበረሰብ ክፍሎች የሚገነቡበት ራሱን የቻለ አእምሯዊ መዋቅር አለና እሱን በተመለከተ ያነሳቸው ሀሳቦች አሉ። ነገር ግን አሁን የሚስተዋለው የትኛው ከፍ ያለ ይመስልሃል አሁን ላይ ባለው ተጨባጭ?
አሁን እንግዲህ እንደ አካባቢው ይለያያል እንዳልኩ ነው። እንደ አካባቢው ይለያያል። አሁን ኢትዮጵያ ውስጥ ባለው ሁኔታ ስታየው more ወደ culture የሄደ ይመስላል። More እዛ አካባቢ በቋንቋ በተለያዩ ነገሮች ላይ more focus ያደረገ ስብዕና more ወደ ሚዲያውም ወደ ማህበራዊ ሚዲያውም ወጥቶ አካባቢውን environment ኡን cover ያደረገው ይመስላል። በ individual ደረጃ በሳይንሳዊ ሁኔታ ስንነጋገር ግን እነዚህ የጠቀስናቸው ነገሮች contribution አላቸው። እኛ ሀገር ላሉት ግን በተወሰነ ደረጃ ስታየው ሃይማኖት more ተጽዕኖ ያለው ይመስላል። ከዛ ውጭ ደግሞ culture የሚባለው እንደዚሁ more ተጽዕኖ ያደረገ ይመስላል። አብዛኛው react በምናረጋቸው እንቅስቃሴው ላይ፣ በህብረተሰባችን ላይ በምናያቸው ነገሮች ላይ ስናይ እነዚህ ሁለቱ more push እያደረጉን ያሉና more ተጽዕኖ እየፈጠሩ ያሉ ይመስላሉ። ግን ሌላዎቹ contribution የላቸውም ማለት አይቻልም። አላቸው ሁሉም፣ ግን percentage ኡ ምናልባት እኛ አካባቢ እነዚህ ሁለቱ ተጽዕኖ የፈጠሩ ይመስላል።
እንደ አጠቃላይ የዚህ የ mindset ወይንም አእምሮ መዋቅርን በተመለከተ ጠቅለል ባለ መልኩ ነበረ ስናነሳ የነበረው። የተከበራችሁ አድማጮቻችን፣ ለዶክተር ጣሃ የምታነሱት ጥያቄ፣ ሀሳብ፣ አስተያየት፣ ግራ ያጋባችሁ ጉዳይ ካለ እየተጠያየቅን እየተወያየን መነጋገር እንችላለን። የግለሰባዊ የአእምሮ ውቅር አሁን ጠቅለል ባለ መልኩ እንደ ማህበረሰብ ያነሳናቸው ሀሳቦች አሉና ግለሰባዊ ወይም individual mindset የምንለው ምንድን ነው? በ concept ደረጃ?
Individual mindset የምንለው በግለሰብ ደረጃ ያለውን አስተሳሰብና አመለካከት ነው። ሁላችንም የሆነን ነገር በምናይበት ጊዜ የሆነ አስተሳሰብ build የተደረገ አለን። ይሄንን individual mindset እንዴት ነው የተሻለ ማድረግ የሚቻለው ነው። ይሄ በ West ና በአሜሪካና በ West ኡ አካባቢ ትንሽ የቆየ ዲስፕሊን ነው። በደንብ ተጠቅሞበታል። ወደ እኛ አካባቢ ግን አሁን እየመጣ ያለው recently ነው። ስለዚህ አዲስ ኢንዱስትሪ ነው ማለት እንችላለን። ይሄ ከ theory ን አልፎ አሁን business industry ውስጥ ገብቷል። ቢዝነስ ሆኗል። ይሄ ምንድን ነው? ህብረተሰቡን ካለው negative አመለካከት እንዴት positive ማድረግ ይቻላል ነው የመጣው። ብዙ ጊዜ ይሄ concept ሲመጣ መጀመሪያ አካባቢ ሰዎች ብዙ ነገር ይሰሩና በትንሽ ነገር የተሰራውን ነገር ያጠፉታል። ያ የሆነበት ምክንያት አመለካከታቸው ጥሩ ስላልነበረ ነው። አንዳንድ ሰዎች የሚያስቡት ምንድን ነው፣ በቃ ይሄ achievement የሚባለው፣ success የሚባለው ነገር ከፈጣሪ የሚሰጥ የሆነ በተፈጥሮ የሚመጣ ነገር እንጂ በስራ፣ ይሄ በ practice፣ በጥረት የሚስተካከል አይደለም ብለው ያምኑ ነበረ። በዛ ምክንያት ሰው ቁጭ ብሎ ነው የሚጠብቀው። አሁን ግን ይሄንን ነገር በ research ና በተለያዩ ስራዎች West ኡ develop ካደረጉት በኋላ ነው ይሄ ነገር ሊቀየር የሚችለው በ training፣ በትምህርት፣ በተለያዩ ነገሮች የሰውን አመለካከት ከ negative ወደ positive ማድረግ ይቻላል። ስለዚህ ዓለማችንን በዚህ አይነት ሁኔታ መቀየር ይቻላል የሚለው concept ከመጣ በኋላ ብዙ ለውጥ አምጥቷል። ስለዚህ ይሄ individual mindset ስንል እኛ እያንዳንዳችን እንደ ግለሰብ ለራሳችን የምንሰጠው ሁኔታ ነው። ማነኝ ብለህ አንተ ራስህን መጠየቅ ማለት ነው። ማነኝ እኔ ብለህ ከራስህ ጋር ማውራት፣ ከራስህ ጋር መነጋገር፣ ራስህን ማወቅ። ስለዚህ ይህንን ካወቅክ በኋላ ራስህን እንዴት build አድርገህ negative የሆኑ አመለካከቶችን ትተህ ወደ positive ወደሆኑ አመለካከቶች የምንሄድበት ዲስፕሊን ነው። ሁለት አይነት ዲስፕሊን ናቸው። አንደኛው ያው ቅድም ጠቀስ አድርገኸዋል፣ የ individual mindset፣ ሁለተኛው group mindset ነው። Group mindset ኡ የሚመሰረተው individual mindset ነው። ስለዚህ individual mindset ን ደግሞ ወደ ተግባር አድርጎ ለመቀየር control ይፈልጋል። Control ስለሚፈልግ እያንዳንዳችን በራሳችን ላይ individual mindset ስለሆነ control አለን። ስለዚህ በዛ ሁኔታ እነዚህን የ individual mindset step ኦችን በመከተል በተቻለ መጠን negative አመለካከቶችን እየተውን ወደ positive አመለካከት የምንሄድበት ዲስፕሊን ነው ማለት ነው።
በዚህ ሂደት ውስጥ እንግዲህ የመንግስትን ጥሪ ተከትለው ከመጡ ወገኖቻችን መካከል አንዱ ነህና የታየህን ነገር ለሌሎች የማሳየት ልምድ አለህ?
አለኝ። እንግዲህ እዚህ ስንመጣ ያው ኢትዮጵያ አሁን ባለው ሁኔታ መንግስት ባደረገው ጥሪ ነው የመጣነው። ሁላችንም ብዙ ወንድሞች ከተለያየ አካባቢ መጥተዋል። የመጣነው ዲያስፖራው ብዙ ጊዜ ከዚህም በፊት discuss ስናደርግ ኢትዮጵያን በጣም ይወዳል ዲያስፖራው። ስለዚህ በኢትዮጵያ ጉዳይ ላይ ጥያቄ ሲነሳ ተገልብጦ ነው የመጣው። መምጣት ያልቻለው ደግሞ እዛው ባለበት ብዙ አስተያየት አድርጓል። ከመጣን በኋላ ደግሞ እዚህ የተለያዩ የምናያቸው ነገሮች አሉ። እነዛን እንዴት አድርገን ነው positive ም የሆኑ መሻሻል ያለባቸው ነገሮችንም አይተናል። ስለዚህ more አጉልተን የምንናገረው positive ን አጉልተን እንናገርና ይሄ መሻሻል ያለባቸውን ነገር ግን positive criticism ነው የምናደርገው እንጂ negative criticism አይሆንምና በነዛ ሁኔታ ላይ ከተለያዩ ከተገናኘናቸው የመንግስት ባለስልጣኖችና ይህንን ነገር ሊፈቱ ይችላሉ ከሚሉት responsible ከሆኑ ፓርቲዎች ጋር እንደዛ የማቅረብ opportunity ዎችን አግኝተናል።
በቆይታ ደስተኛ ነበርክ? ያየሃቸው ነገሮች ላይ?
አዎ፣ ቆይታችን በጣም ጥሩ ነበር። ዋናውና ትልቁ ሰላሙ ነው። እዚህ አካባቢ ከነበረው ውጥረት ትንሽ ወጥቶ ህብረተሰባችንም ሁሉም ሰላም ማግኘቱ እሱ በጣም ደስ የሚል ነገር ያየነው ነው። ከዛ ውጪ ህብረተሰቡ ያለው ትብብር፣ እርስ በራስ ያለው ይህንን የመጣብንን ችግር solve ለማድረግ ሁሉም የቻለውን ሲያደርግ ሲንቀሳቀስ ያየነውም እሱም በጣም ደስ ይላል። ሊቀጥል የሚገባ ይሄ ድንገት የሆነ happen አድርጎ የሚጠፋ ነገር ሳይሆን ሁሌ በተከታታይ መሆን እንዳለበት ያየንበት ሁኔታ ነው። ስለዚህ እነዚህም ካየናቸው የተወሰኑት ናቸው።
ለምንድን ነው ይህን ጥያቄ ያነሳውልህ? ምክንያቱም አንተ ከዚህ ከ leadership ጋር በተያያዘ፣ ከ mindset ጋር በተያያዘ certified coach ነህና በጣም በርካታ ሰዎችን ልትመለከት ትችላለህ ብዬ አስባለሁ። በተለይ ከውጭ የመጡት የተለያየ አመለካከት ያላቸው፣ በተለያየ ማንነት፣ በተለያየ culture፣ በተለያየ እምነት የተሰሩ የማህበረሰብ ክፍሎችን ተመልክተሃል ብዬ አስባለሁ እና በዚህ ሂደት ውስጥ የእኛን ማህበረሰብ ስትመለከት የፈጠረብህን ስሜት ማወቅ ፈልጌ ነው።
ያው የእኛ ማህበረሰብ፣ እኔ ራሴ የወጣሁት ከዚሁ ማህበረሰብ ነው።
ልክ ነው።
የወጣሁት። ስለዚህ የእኛ ማህበረሰብ ቅድም እንዳልኩህ ነው፣ ጥሩ ማህበረሰብ ነው ያለን እኛ። ያ ማለት የሚሻሻሉ ነገሮች የሉንም ማለት አይደለም። ማህበረሰባችን በተለያየ ተጽዕኖ የፈጠሩበት ነገሮች አሉ። ቅድም mindset build የሚደረገው በ experience፣ የኖርክበት ከተማ፣ ገጠር አካባቢ ያልናቸው ነገሮች አሉ። ስለዚህ አሁን ከዲያስፖራ የመጡ ወንድሞች እህቶች ብታያቸው mindset ኣቸው እዚህ አካባቢ ካሉት ህብረተሰቦች ትንሽ ለየት ያለ ነው። ያ የሆነበት ምክንያት እዛ አካባቢ በ experience ና በአኗኗር ያያቸው፣ ከዛ improve ያደረጓቸው skill ኦች አሏቸው ማለት ነው። ነገሮችን እንዴት understand ማድረግ እንዳለባቸው፣ በምን አይን ማየት እንዳለባቸው፣ የቱን አካባቢ ትኩረት መስጠት እንዳለባቸው የሚያውቁት ስለሆነ የእኛ ህብረተሰብ ይህንን አይነት ነው ተጋላጭነት ያላገኘው ህብረተሰብ ስላለ በአንዳንድ area ዎች ላይ ትንሽ መተባበሩን ይሄ የተለያዩ ነገሮችን ስታይ positive ነው፣ በጣም ሊቀጥል የሚገባ ነው። አንዳንድ ነገሮች ላይ ደግሞ ምንም ትኩረት ልንሰጣቸው የማይገባ፣ ይሄ more of በቋንቋ area ዎች ላይ ትንሽ ማተኮር፣ በእነዚህ በዘር ሁኔታ ላይ የምናተኩረው ነገር፣ ይህ ትንሽ የሚለያዩን ነገሮች ላይ ትኩረት የሚደረግበት ነገር አይተናል። እሱ መቀረፍ ያለበት ነው። እኛ more የሚያስፈልገን አንድ መሆን ነው። ያ አንድ መሆን ደግሞ የሚመጣው ቅድም እንዳልኩ ነው። ሰዎች ቁጭ ብለው ራሳቸውን more ማየት አለባቸው። ቁጭ ብለው የቱ ይጠቅማል፣ የቱ ይጎዳል የሚባሉ ነገሮች ላይ እንደ ግለሰብ ነው። አሁን እንደ community አይደለም የምናስበው። እኔ እንደ ግለሰብ ምን ይጠቅመኛል ብሎ እያንዳንዱ ማሰብ አለበት። Group mindset ላይ ስንመጣ ነው ስለ community የምናወራው። እያንዳንዳችን ግን እንደ ግለሰብ ሳንገነባ group የሚባለውን mindset ልናመጣው አንችልም unfortunately። ስለዚህ አሁን መገንባት ያለበት፣ መሰራት ያለበት የሰዎች ጭንቅላት እንደ ግለሰብ ነው። ስለዚህ ሰዎች እነዚህን ነገሮች በደንብ ማየት ያስፈልጋል። ይሄንን ለማየት ደግሞ ይሄ የ mindset እና related በሆኑ field ኦች ላይ በደንብ በሚዲያውም ሆነ በትምህርትም ሆነ በ training በጣም ህብረተሰቡ ላይ ተከታታይ የሆኑ training ኦችና ተከታታይ ፕሮግራሞች መሰራት አለባቸው። Through that የሰዎችን mind shape እያደረግነው እንመጣለን። ይሄን የምናደርገው process ነው። ቅድም ያነሳው ነው። ልንለውጥ እያሰብን ያለነው 50፣ 40፣ 20 ዓመት የተገነባን ስብዕና ነው። ይህን ስብዕና በአንድ ቀን፣ በ2 ቀን፣ በአንድ ዓመት training ልንለውጠው አንችልም። ስለዚህ mindset አመለካከታችን፣ ጎላችን መሆን ያለበት step by step ቀስ እያልን በ progress የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 5 ዓመት እዚህ ቦታ እንደርሳለን ብለን ያችን process step by step milestone ኑን achieve እያደረግን የምንሄድበት process መፈጠር አለበት ማለት ነው። Through that የምንፈልገው ቦታ ላይ እንደርሳለን። ስራው ግን መጀመር አለበት። I think ተጀምሯል። ይሄ ስራ ግን build እያደረገ እየቀጠለ መንግስትም ማህበረሰቡም እየደገፈው ወደፊት መሄድ ያለበት ዲስፕሊን ነው።
ግን አንድ ሀሳብ፣ በጣም ብዙ ጊዜ የሚቀላቀሉብኝ ሀሳቦች አሉ። በተለይ በመንግስት አካባቢም ይሁን እንዳልከው ይሄ በመምራት ላይ ያሉት አካላቶች፣ ሰዎች የዚሁ ማህበረሰብ አንዱ አካል ናቸው። ቅድም እንዳልከው gradual በሆነ process፣ እኔ በ process ከሚያምኑ ሰዎች መካከል ነኝ። Process አንደኛ ክፍል ሳትማር 12ኛ ክፍል አትደርስም፣ በምንም አይነት ሳይንስ ማለት ነው። ራሱን የቻለ ሂደት ስላለው አእምሮ ደግሞ በጊዜ ሂደት እየተቀየረ እያደገ የሚሄድ፣ personally ም ደግሞ ቅድም ያልካቸው ነገሮች በሙሉ ከማህበረሰብም፣ ከሃይማኖትም፣ ከትምህርትም፣ ከሌሎች additional ከሆኑ ነገሮች እየተገነባህ እየተገነባህ ነው የምትመጣው። እና በዚህ ሂደት ውስጥ እነዚህ አሁን የምንላቸው አገሪቷን እየመሩ ያሉ አካላቶች ጭምር የዚሁ ማህበረሰብ አንድ አካል ናቸውና ይሄ ተደጋጋሚ የሆኑ ችግሮችን የምናየው በዚህ ሁኔታ ውስጥ ሳንገነባ መምጣታችን ይሆን? እንደዛ እንድንሆን አሁን ተደጋጋሚ ችግር ነው የምታየው። ከችግር ወደ ችግር፣ ከችግር ወደ ችግር፣ ከችግር ወደ ችግር ነው ማህበረሰቡ እየሄደ ያለው። እና እንደ አንድ እዚህ area ላይ እንደቆየ ሰው፣ ጥናት እንዳለው ሰው፣ እንደዚህ አይነት ማህበረሰብ ሊፈጠር የሚችለው ከምን angle ነው? ከችግሩ ጋር አብሮ መቆየት ነው? ችግሩን መላመድ ነው? ከምን angle ነው እንደዚህ አይነት ሰዎች leadership ላይ ስላሉ ማለት ነው?
እንዳልከው ነው። እንደዚህ አይነት ነገሮችን ስናስብ አገር ወይንም ድርጅት መሪውን ነው የሚመስለው። መሪው ጥሩ ከሆነ አገር ተመሪው በ process ጥሩ ይሆናል። ስለዚህ ማንኛውም ጊዜ ድርጅትም የሚመራ ሰው፣ አገርም የሚመራ ሰው፣ ሀገሩም ሆነ የሚመሩት ድርጅት እነሱን ነው የሚመስለው። ስለዚህ የመጀመሪያው ስራ የሚሰራው ይሄ ነገር በ role model ነት መውጣት ያለባቸው leadership ላይ ያሉት ሰዎች ናቸው። Because የእነሱ vision፣ የእነሱ ራዕይ ነው እንግዲህ አገሪ ላይ ወደ ታች እየወረደ በህብረተሰቡ ላይ ሊተገበር የሚችለው። ስለዚህ አሁን እነዚህ አይነት ነገሮች even ከመጀመሪያው ስራ መሰራት ያለበት፣ ትኩረት መደረግ ያለበት አንደኛው ቅድም ስነግረህ coaching ላይ የምሰራው leadership coaching ላይ ነው። እኔ leadership coaching ላይ ስንሰራ leader ኦችን coach በምናሰለጥን ጊዜ it's not like training አይደለም። ልክ እንደ እግር ኳስ ሜዳ ተጫዋቾቹን ይዞ እንደሚገባው አሰልጣኝ coach የምናደርጋቸው office ኣቸው ውስጥ ቁጭ ብለን day to day ስራቸውን እንዴት እንደሚሰሩ ነው coach የሚደረጉ። አመለካከታቸውን እንዴት፣ የሚናገሩት ነገር እንዴት፣ ፕላን የሚያወጡት ነገር ምን መሆን እንዳለበት day to day activity ያቸው coach ይደረጋሉ። አብረናቸው እንሰራለን ማለት ነው። Through that build እየተደረጉ ይሄዳሉና ይሄ positive mindset የምንለው አመለካከቱ፣ አስተሳሰቡ ጥሩ መሆን አለበት ስንል የሚጀምረው ከላይ ነው። ከ leadership ኡ ይጀምራል። የእነሱ ላይ የሚኖረው impact ወደ ታችም የሚወርድበት ሁኔታ አለ። እንደ ህብረተሰብ ስናይ ግን ችግሩን መቀበል ሳይሆን ችግሩ እንዳለ recognize አድርገን ነው ይሄንን ነገር እንዴት solve እንደምናደርግ ፕላን አድርገን መንቀሳቀስ ነው የሚያስፈልገው። እንደ ችግር ችግሩ ስላለ ብለን accept አድርገን መኖር አይደለም። Because sustainable አይደለም። የሆነ ሰዓት ላይ ጠልፎ ይጥለናል። አሁን ላለንበት 21st century ላይ እንደዚህ ልናደርግ አንችልም። መለወጥ አለብን። ህብረተሰባችን መለወጥ አለበት። ይህን ስንለውጥ ደግሞ ጎላችን ምንድን ነው? በአንዴ ልንለውጠው አንችልም። ይሄ ሁላችንም ልንስማማበት የሚገባ ነገር ነው። Gradually ቀስ እያልን ግን እንቀይረዋለን። የመጀመሪያውና ትልቁ ስራ የሚሰራው leadership ላይ ያሉ ሰዎች ሙሉ ለሙሉ እነሱ መቀየር አለበት። እነሱ ሳይቀየሩ የታቹ ህብረተሰብ ሊቀየር አይችልም። ስለዚህ በ parallel የሚሰሩ ስላሉ leadership ኡ በአንድ parallel በሆነ ሁኔታ ይሰለጥናል፣ train ይደረጋል። ህብረተሰቡ ደግሞ በተለያዩ training ኦች አብሮ በ parallel ይሰራባቸዋል እና ሁለቱ in conjunction አንድ ላይ ተያይዘው በሚሄዱበት ጊዜ ምናልባት time ኡን ልናጠበው እንችላለን። መድረስ የምንፈልግበት ቦታ ያለውን ቦታ ለመድረስ time ኡን ልናጠበው እንችላለን። ነገር ግን ይሄ አይነት ስራ አእምሮን መቀየር፣ እስከ ዛሬ የለመድነውን ነገር shape ማድረግ ስለሆነ እኛ ማሽን አይደለንም፣ ሰዎች ነን። ስለዚህ እኛ የአንድን ነገር አዲስ ነገር adapt ለማድረግ ጊዜ ይፈልጋል። ያንን ነገር recognize አድርገን በ process ነው የምንቀይረው። ዛሬ አንድ ነገር ከቀየርኩ፣ ነገ አንድ ነገር ከቀየርኩ፣ ቀስ እያልኩ 5%፣ 10% እያሻሻልኩ ከሄድኩ የሆነ ቦታ ስንደርስ 100% ደርሳለሁ። ያኔ የተሻለ community እንደ ሀገርም እንደ community ም የተሻለ፣ እንደ ግለሰብም የተሻለ ሰዎች እንሆናለን እና process ኡን ጠብቆ መሄድ ያለበት በዚህ ሁኔታ ነው ማለት ነው።
ለምንድን ነው ይህን ያነሳሁት? እስከ የትኛው የእድሜ ክልል ውስጥ ነው እንግዲህ አእምሮ ይቀየራል ብለን ስንል፣ በለውጥ ያምናል ብለን ስንል ራሱን የቻለ የእድሜ ገደቦች አሉት። በዚህ የእድሜ process ውስጥ ማንነት እየተገነባ ይመጣል። እስከ የትኛው የእድሜ ክልል ነው ሰዎች ቅድም ያልከውን ይሄ positive የሆነውን ወይንም አዎንታዊ የሆነውን አመለካከት እያዳበሩ የሚመጡበት? ምክንያቱም ቅድም እንዳነሳኸው ቀላል የሚባል አይደለም። ለ20ና ለ30 ዓመት ብለህ የምታልፈው አይደለም። እዚህ አሁን ያሉት ወንበሩ ላይ መንበሩ ላይ ያሉት ሰዎች maximum የ66ቱ ትውልዶች ናቸው ልትላቸው በሚባል ደረጃ ትላንትናን ሁሌ እየዘከሩ የሚኖሩ መሪዎች ናቸው አገሪቷን እየመሯት በዛው ልክ እያመሷትም ያሉትና እስከ የትኛው የእድሜ ክልል ነው አእምሮ ሊቀየር የሚችለው? Or ደግሞ stuck ያደርጋል ወይ? እሱንም አያይዘህ ብትመልስልኝ ደስ ይለኛል።
አዎ፣ አእምሮ በሳይንሱ በ research ኡ stuck የሚያደርግበት ቦታ የለም። ምናልባት የምንቀበለው practice ለማድረግ የምንቀበላቸው resist የማድረግ ሁኔታ ሰዎች እስከ 40 እስከ 50 ድረስ ያሉ ሰዎች ከታች ጀምሮ ማለት ነው አዲስ ነገርን የመቀበልና ወደ practice የማውረድ እነሱ more ይቀላል። ከዛ በላይ ያሉ ግን መቀየር አይችሉም ሳይሆን ከባድ ነው። Because ረጅም ጊዜ የቆዩ ስላይሆነ change resistance ናቸው። Resist ያደርጋሉ change ሲመጣ። እንደሱ አይነት ሰዎች ስለሚኖሩ እነሱም አይለወጡም ማለት አይደለም፣ ይለወጣሉ። ግን እንዲለወጡ የሚያደርግ ተጽዕኖ የሚያደርግ policy and procedure ያስፈልጋል። አዎ፣ እነሱ ከመጣ ያ policy and procedure እንዲለወጡ ያደርጋቸዋል። ለራሳቸው ግን ከለቀክላቸው፣ ከፈለክ ተለወጥ፣ ከፈለክ አትለወጥ ከሆነ change ን resist ያደርጋሉ። ምክንያቱም comfort zone ውስጥ ነው ያሉት ሰዎቹ። በቃ የሆነ የሚመች የሆነ ካርቶን ነገር ሰርተው እዛ ውስጥ ተቀምጠዋል። ከዛ ውጭ ከወጣሁ የሆነ ነገር ሆናለሁ ብለው ነው የሚያስቡት፣ ላይሆኑ ይችላሉ። ስለዚህ ያንን ግን impose የሚያደርግ ከ government ከተለያየ የሚመጣ policy and procedure አምጥተህ ትጫናለህ ማለት ነው። እንደሱ ስትጫን 100% እንዳው 100 effectively እነሱን ለውጣለን ባንልም በተወሰነ positive improvement ለሚባል ደረጃ በተወሰነ percentage የአመለካከታቸውን መለወጣችን eventually እነዚህ ከ50 60 አካባቢ የሆኑ ሰዎች eventually ቦታውን እየለቀቁ ወጣቱ ወደ ላይ መምጣቱ አይቀርም፣ ያ መቀየሩ አይቀርም። ግን እስካሉ ድረስ፣ ቦታው ላይ እስካሉ ድረስ የእነሱ positive contribution ስለሚያስፈልግ እነሱንም መለወጥ የሚቻልበት ሁኔታ አለ። Percentage ኡ ከበፊቱ ካልነው የቀነሰ ቢሆንም ማለት ነው።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። በአዋሽ 90.7 ኤፍኤም ከዶክተር ጣሃ ጋር ቆይታ እያደረግን ነው። በተለይ ደግሞ በዚህ በአዎንታዊ አመለካከት ወይንም ደግሞ በ personal development ም እንደዚሁ አያይዘን እያነሳን ነው። አእምሮ ስሉጥ ነው። አእምሮ የሚቀየር ነው፣ የሚያድግ ነው፣ የሚለመጥ ነው። በምትፈልገው መልኩ መስራት ከፈለክ አእምሮህን በተገቢው ደረጃ ያለማንም ተጽዕኖ፣ በተለይ ደግሞ በግል አስተሳሰብ፣ በግል አመለካከት በመማር፣ ከአካባቢ ተጽዕኖ በመላቀቅ የተሻለ ማንነትን መፍጠር ይቻላል የሚሉ ሀሳቦችን እያነሳን ነው። እናንተም በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ ጥያቄ ማንሳት ትችላላችሁ። ምክንያቱም አገር ያሻግራል ብለን የምንለው አዎንታዊ የሆነ አመለካከት፣ በዛ ላይ ደግሞ በእውቀት የደረጀ፣ የሰለጠነና ለቴክኖሎጂ ቅርብ የሆነ አእምሮ ያለው ፈጣን የሆነ የማህበረሰብ ክፍል ለመፍጠር በየጊዜው ተደጋጋሚ የሆኑ አስተምህሮቶች ያስፈልጋሉ። ይሄ ደግሞ የአእምሮን ማልማት እንዲመጣ ያደርጋል። አእምሮ በለማ ቁጥር አገርን እየለወጥን ከግለሰብ ለውጥ ወደ አገር ለውጥ ይመጣልና በማህበረሰብ ደረጃም ድምር ውጤቱ ሀገራዊ ስለሚሆን ማለት ነው። So እሱ ላይ እየተነጋገርን ነው። ቀደም ሲል ያነሳው ጥያቄ በተለይ ከዚህ ይሄ እድሜ matter ያደርጋል። ብዙ ጊዜ ሰዎች እድሜ matter ያደርጋል ሲባል ከሴቶች ጋር ብቻ ያያይዙታል፣ ከወሊድ ጋር ብቻ ያያይዙታል እና በሰዎች አስተሳሰብ ውስጥም እድሜ matter ያደርጋል። ምክንያቱም change resist የሚያደርጉ ወይንም ለውጥን የሚገዳደሩ ሰዎች በሚመጡ ጊዜ ምንድን ነው የሚኖረው? ብዙ እንጨት እየፈጀ ትመጣለህ፣ ብዙ ማገዶ ትፈጃለህ። ያንን ለውጥ ለማምጣት በአጭር ጊዜ መጨረስ የምችላቸውን ለውጦች ረጅም ጊዜ እንዲፈጅብህ ያደርጋል እና አሁንም የሀገራችን process እንደዛ የሆነ ይመስለኛል። በጣም ረጅም እንጨት እየፈጀን፣ ምክንያቱም መንበሩ ላይ ያሉት ሰዎች አሁን በቅርቡ ከለውጥ ጋር በተያያዘ ለውጥ ራሱን የቻለ አንድ ፍርሃት ይከስታል ይላሉ። ከፍርሃት ጋር አብሮ፣ ምክንያቱም ቅድም ያልከው comfort zone ላይ የነበሩ ሰዎች ከዛ ማዕቀፍ ውስጥ፣ ከዛ compound ውስጥ ሲወጡ ሌላኛው ፍርሃት ደግሞ አብሮ ይመጣል እና በዚህ ደረጃ አሁን ያለውን ለውጥ ጭምር የሚገዳደሩ፣ አሁን ያለውን ለውጥ ጭምር እንዳይመጣ ከዛ ከ comfort zone ኣቸው መውጣት የማይፈልጉ፣ በዛው ልክ ደግሞ ለውጡን ሳይቀበሉ resist የሚያደርጉ እዛው ማዕቀፍ ውስጥ ደግሞ የሚኖሩ የማህበረሰብ ክፍሎች አሉና እነዚህን ማስታረቅ ይቻላል?
Yeah፣ ለውጥን resist የሚያደርጉ ሰዎች ምክንያታቸው የ security issue ነው። የ security issue ነው። እነሱ ከዚህ ለውጡ ከመጣና ይሄ አዲስ አዲስ የሚለወጠው ነገር እኔን affect ያደርገኛል negatively ብለው ነው የሚያስቡት። ለዚህ ነው reject የሚያደርጉት። ስለዚህ የመጀመሪያው ነገር ለውጥ በሚደረግበት ጊዜ ለውጡ discuss መደረግ አለበት። ይሄ stakeholder ኦች የሚባሉ ሰዎች ጋር ዝም ብለን አምጥተን ለውጡን impose ማድረግ፣ መጫን ሳይሆን ለውጡ ምን እንደሆነ፣ የለውጡ advantage ምን እንደሆነ፣ እነሱ ተጠቃሚነታቸው ምን እንደሆነ የመጀመሪያው process ይሄ ነው። ይህንን ለውጥ easy ለማድረግ ከተፈለገ ለውጡ discuss መደረግ አለበት ወደ ለውጥ ከመምጣቱ በፊት። ስለዚህ በዚህ ትንሽ ልናረግበውና የእነሱንም resistance ልንቀይረው እንችላለን። አንዳንዴ ግን እንደዚህም አድርገህ ለውጡን resist የሚያደርጉ ሰዎች መኖራቸው አይቀርም። እንደነዚህ አይነት ሰዎች ደግሞ እድገትህን ሊያሰብከውን achieve ላድረግ የምታስበውን ነገር ይጎትቱብሃል፣ እንዳልከው ጊዜ ጊዜ ይፈጁብሃል። ስለዚህ እነሱን የምትጫነው በፖሊሲ ነው። ለውጡ ያስፈልጋል፣ ለውጡ ይደረጋል፣ የማይቀር መሆኑን በደንብ ትነግራቸዋለህ ማለት ነው። ስለዚህ ለዛ ለውጥ መዘጋጀት ነው እንጂ የሚያስፈልገው resist ማድረግ አይደለም። Resist ማድረግ sustain አያደርግህም፣ ራስህን አንተን ራሱ ይጎዳሃል የሚለው thinking ውስጣቸው እንዲፈጠር መደረግ አለበት። ይሄ in conjunction ሁለቱ ተናበው የሚሄዱ ከሆነ፣ እነዛ ለውጡ ከመምጣቱ በፊት discuss ተደርጎ የለውጡን አስፈላጊነት እንዲረዱ ከተደረገ፣ ለውጡ ደግሞ በአንድ የሚመጣ ሳይሆን ለውጡ በ progress እንደሚመጣ የሚያውቁ ከሆነና እነሱም የለውጡ ተሳታፊ፣ ለውጡ ላይ ያላቸውን idea፣ contribution፣ የኔነት ስሜት እንዲሰማቸው ከተደረገ በዛ ሁለቱን አስታርቀን ልንሄድ የምንችልበት ሁኔታ አለ። Impose ከተደረገ ነው ችግሩ። ምንም ሳይሰሙት፣ ምንም ሳያውቁት መተህ ብቻ ለውጥ ተደርጓልና ይህንን ነገር አርጉ በሚባል ጊዜ ያኔ ለውጡን በጣም ያደርገዋል። ስለዚህ ለውጡን ራሱ implement ስናደርገው፣ ወደ መሬት ስናወርደው፣ ለውጡን የሚያመጣውም አካል implement የሚያደርገውም አካል ቁጭ ብለው የመወያየትና በዛ ላይ discuss የማድረግ፣ እንዴት ወደ መሬት እንደሚወርድ፣ የማ ኃላፊነት ምን እንደሆነ በእነዚህ ጉዳይ ላይ በደንብ ከተሰራበት የለውጥን process ቀላል ማድረግ ይቻላል ማለት ነው።
ሰው ለምንድን ነው ክፋትን develop እያደረገ የሚመጣው?
ክፋትን develop የሚያደርግ የሚመጣው ያው የኖርበት የሆነ influence ያደረገው፣ ቅድም አስተሳሰባችንን influence የሚያደርጉት፣ አስተሳሰባችንን build ያደረጉት ብለን የጠቀስናቸው ነገሮች አሉ። በዛ experience ውስጥ ያንን ሰውዬ impact ያደረጉት፣ negative እንዲያስብ ያደረጉት ተጽዕኖ የፈጠረበት ነገር አለ። ምናልባት ቤተሰብ ላይ ሁሌ ስለ negative የሚነገርህ ከሆነ፣ ሁሌ በቃ ይሄ ያልጠረጠረ ተመነጠረ አይነት ነገር ሁሌ የሚነገርህ ከሆነና ሁሌ ነገሮችን የምታየው negatively እንዲሆን ከተደረግ በቃ እንደዚህ ነህ። Positive 90% positive እየተነገረ የሚታየህ 10% ቷ negative ነው። ይሄ አመለካከት በቃ አስተዳደጋችን በ family ም ከሆነ ወይንም እንዲህ አይነት culture ካለና በ culture ደረጃ የሆነ negative ነገርን የሚያበረታታ culture ውስጥ ከቆየህ በቃ automatically ያንን adapt አድርገኸዋልና ማንኛውም ነገር ሲመጣ negative ይታያል ከ positive ውጭ ማለት ነው። ስለዚህ እነዚህ ናቸው impact የሚያደርጉት። አሁን ይሄ mindset የሚባለው ዲስፕሊን እነዚህን ነው ማስተካከል የሚፈልጉት እና በ negative ን ትተህ 90% positive ካለ እሱ ላይ አተኩር። 90% positive አለ፣ ያ ማለት 10% ኡ negative ላይ አትስራበት ማለት አይደለም። እሱ ላይ ፕላን ፕሮግራም አድርገህ እንዴት improve እንደምታደርግ 10% ቷን ትሰራለህ። 90% ኡ ግን appreciate እያደረገው ትኖረዋለህ ማለት ነው። ያኔ አንተም positive ሆነህ enjoy እያደረግ 90%ኡን፣ 10%ኡን ደግሞ ፕላን አድርገህ hope እያደረግ ወደፊት ለማሻሻል በመስራት የተሻለ ህይወት እንደ ግለሰብ መኖር እንችላለን። እንደ ግለሰብ ስንኖር ማህበራችን፣ ቤተሰባችን ይገነባል ማለት ነው። በዛ ቤተሰብ ማህበረሰብን፣ ማህበረሰብ ሀገርን ይገነባል። በዛ አይነት ሁኔታ build እያደረግነው ልንሄድ እንችላለን ማለት ነው።
ይህን ጥያቄ ያነሳሁልህ ለምንድን ነው፣ በጣም ትላንትም ከዛ በፊትም በተደጋጋሚ በዚሁ በይመለከተኛል ፕሮግራም ላይ በጣም በርካታ ምርጥ የሚባሉ፣ አገራቸውን የሚወዱ፣ አገር የሚመሩ እንዳሉ ሁሉ ከቤታቸው ቆንጆ ሱፍ፣ ቆንጆ ሽቶ፣ ቆንጆ መኪና ይዘው ወደ ስራ ቦታቸው የሚሄዱ ትልልቅ የምንላቸው አገር የሚመሩ አካላቶች አሉ። እዛ ቦታ ላይ ያሉ ሰዎች በጣም በተደጋጋሚ ህዝቡም የተቸገረው እኛንም ጨምሮ የማህበረሰቡ አንድ አካል ስለሆንን ወርደን ስለምናይ no ለማለት የተቀመጡ ሰዎች ናቸው። በ leadership ላይ ነገሮችን የሚያሳልጥ፣ ቀልጠፍ የሚያደርግ፣ ጊዜ የማይፈጅ፣ ውሳኔ መስጠት የሚችል አካል እንዲኖር ነው አይደል leadership የሚያስተምረው። ነገር ግን በዚህ ሀገር ትልቁ የ leadership ቦታ ምን ሆኖ ታገኘዋለህ? Negative የሆነ no ማለት፣ መከልከል፣ መዝጋት፣ ረጅም ጊዜ ጉዳዮችን እንዲፈጁ ማድረግ፣ ቢሮክራሲ ማብዛት፣ መንግስት ጠል እንድትሆን ማድረግ፣ የሰራኸውን ስራ፣ creative የሆንክበትን የፈጠርካቸውን ስራዎች እንድጠላ ማድረግ፣ አካባቢውን እንድትሸሽ፣ ሀገርህን እንድትሸሽ፣ እንድትጠላ ማድረግ፣ እንድትገፋ ማድረግ ነው አብዛኛው leadership ላይ ያሉ ሰዎች attitude ኣቸው፣ አብዛኛው almost ከ90% በላይ በሚል እኔ ባልሰራሁት ጥናት ማለት ነው። So እንደዚህ አይነት ነገሮች develop እየሆኑ የሚመጡት ከምን አንጻር ነው? እንደ አንድ ስነ አእምሮ ውቅር እንዳልከው የተሻሻሉ ሰዎች እያነበቡ በመጡ ቁጥር እያወቁ ይመጣሉ። እያወቁ በመጡ ቁጥር ደግሞ ነገሮችን ቀለል እያደረጉ ይመጣሉ። አሰራርን እየቀየሩ ይመጣሉ። ለሀገር የሚጠቅም ነገር ይዘህ መጥተህ፣ በነገራችን ላይ እኛ ሀገር ላይ ለሀገር የሚጠቅም፣ ትውልድ የሚያሻግር፣ በጣም ለበርካታ ዜጎች የስራ እድል መፍጠር የሚችል ፕሮጀክት እንኳን ይዘህ ብትመጣ no ነው የምትባለው እዚህ ሀገር። ከምን የመጣ፣ ከየትኛው ስነ ልቦና የመጣ ይመስላል?
Yeah፣ ይሄ አይነት አሁን ሁለት ነገር ነው አሁን እዚህ ጋር እያወራን ያለው። አንደኛው ስነ ልቦና፣ ሁለተኛ leadership skill ነው።
አዎ አዎ
Leadership ላይ አሁን ትልቅ ያለው misunderstanding or misconception leadership ን በተመለከተ ማንም ሰው ከመንገድ ላይ ተነስቶ leader መሆን የሚችል ይመስለዋል። ማንም ሰው። Leadership ግን by itself, management and leadership ራሱን የቻለ ሳይንስ ነው። ያንን ሳይንስ ውስጥ፣ ያንን theory ውስጥ በዛ ያለፉ ሰዎች፣ በዛ train የተደረጉ ሰዎች፣ በዛ experience ያላቸው ሰዎች leadership ላይ ከተቀመጡ አብዛኛውን ጊዜ አሁን ያልካቸው ችግሮች አይፈጠሩም።
እንዲህ አይነት ችግሮች የሚፈጠሩት ለ leadership qualified ያልሆኑ ሰዎች፣ የ leadership ትምህርቱም theory ውም experience ኡም የሌላቸው ሰዎች በሆነ አጋጣሚ የ leadership ቦታ ላይ ሲቀመጡ ነው። ያኔ የ confidence ችግር ያመጣባቸዋል። Anything ከወሰዱ የሆነ የሚያስፈቅዱት ልስጥ አልስጥ ብለው ወደ ላይ የሚያዩት ሰው አላቸው እንጂ በራሳቸው የ leadership ችሎታ፣ የ management ችሎታ ኖሯቸው ያንን implement አድርገው ቢሮቸውን ማስተዳደር የማይችሉ ሰዎች ማለት ነው። እንደነዚህ አይነት ሰዎች ጋር ስትሄድ ብዙ ነገሮችን yes ሳይሆን no ነው የሚሉ። የተሻለ idea ይዘህ ስትሄድ ለእነሱ risk ይሆንባቸዋል ማለት ነው።
ዛሬ ተመለሰልኝ።
ተጠያቂ ይሆናሉ ማለት ነው። ስለዚህ የአቅም ጉዳይ ነው። አቅሙ የሌላቸው፣ ችሎታው የሌላቸው ሰዎች ከ leadership ላይ ወይ በደንብ training ተደርገው በደንብ qualified እንዲሆኑ ተደርገው መምራት አለባቸው። ካልሆነ አቅሙ ላላቸው ሰዎች ቦታቸውን መልቀቅ ብቻ ነው solution ኑ። ካልሆነ ግን እነዚህን ሰዎች ዝም ብለህ ቁጭ አድርገህ ከዛ በኋላ ህብረተሰቡ complain ኑን ይቀጥላል፣ ስራውም አይሰራም፣ ይንጓተታል። እነሱም ደግሞ መስራት አይችሉም። በቃ አቅማቸው no ማለት ነው። Yes ብሎ አዲስ idea ን ተቀብሎ ወደ implement አድርጎ ለውጥ ማምጣት አይችሉበትም። ስለማይችሉ ነው፣ ቢችሉ ይሰሩበት ነበር። ስለዚህ እንደዚህ አይነቱን ሰዎች ላይ ዝም ብለህ አስቀምጠሃቸው ስታስቀጥል እነዚህ ችግሮች ይቀጥላሉ ማለት ነው። ስለዚህ ከ mindset ጋር የሚገናኝ ብቻ ሳይሆን ከ leadership skill ጋር የተገናኘ ነው ማለት ነው።
ጥሩ አድማጮች፣ 011 554 33 16 ወይም መጨረሻውን 19 አድርጋችሁ መደወል ትችላላችሁ። 6804 ላይ እንደዚሁ text ማድረግ ትችላላችሁ፣ መደወልም ትችላላችሁ በአጭር ቁጥር መስመራችን። ዶክተር ጣሃ ሰኢድ እና መሐመድ ስራጅ እዚህ ስቱዲዮ አለን። አለህም ቢተው ደግሞ ቴክኒኩን እየተቆጣጠረ ይገኛል። ጣቢያው አዋሽ 90.7 ነው። ዘወትር ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት የምታደምጡት የይመለከተኛል ኢትዮጵያ ፕሮግራማችን ነው። ኢትዮጵያችንን ቀና እንድትል ለማድረግ፣ ከተረጂነት ለማላቀቅ፣ ማንም የገባ የወጣ ከሚሳለቅባት ጥንት ጀግኖች ነበርን ብለን መፎከር ብቻ ሳይሆን ጀግኖች እየፈጠርን የምንመጣበት እድል እንዲኖር ለማስቻል ስለ ሀገራችን በግልጽ ነጭ ነጩን እንነጋገራለን። እውነት እውነቱን እንነጋገራለን። በሀገራችን ጉዳይ ላይ አይመለከተንም ብለን ከተቀመጥን ሌላ ሀገር አለን ማለት ነው። ዶክተር ጣሃ ሰይድ የሚኖረው አሜሪካን ነው ለረጅም ዓመታት። ግን ስለ ሀገሬ ይመለከተኛል፣ ስለ ሀገሬ ያገባኛል፣ የሀገሬ ጉዳይ የኔ ጉዳይ ነው። በተደጋጋሚ እዚህ ሀገር ላይ ከዚህ ከ leadership ጋር ከ mindset ጋር የተያዙ ጉዳዮችን ማህበረሰቡን ለማንቃት፣ ለማስተማር ሰፊ ስራዎችና ጥረቶችን እያደረገ ነው። በዚህም መጽሐፎችን እየጻፈ የሚገኝ ትንታግ ኢትዮጵያዊ ነውና እንደዚህ ያሉ ሰዎች ይሄ environment ኡ በጣም የማዝነው እንደዚህ ያሉ ሀገራቸውን የሚወዱ ሰዎች ወደ ሀገራቸው መጥተው ትንሽ አስተዋጽኦ ማበርከት ሊፈልጉ በሚጥሩበት ጊዜ የሚያግዛቸው ስታጣ፣ የሚያግዛችሁ እናንተን የሚያግዛችሁ ማጣት በዚህ ሀገር ላይ የተለመደ ነው። ቅድም እንዳልኩ በ no የተዘጋ ነው እና አድማጭ አለ። Hello፣ አለሁልህ አስር አለቃ።
እንዴት ነህ? ጥሩ ሀሳብ ነው በእውነት ጥሩ ባለሙያ ነው እዚህ የቀረበው ዶክተርን በእውነት እንኳን ለሀገር በቃ በልልኝ።
አመሰግናለሁ። ይኸው እሱም አመስግኖሃል።
አመሰግናለሁ።
ሰላም ነው። በጣም አሁን ያነሳችሁት ሀሳብ በእውነቱ አሁን ቅድም ሲናገር እውነቱን ነው። ምንም ችግር የሌለው ሰው ነው ቦታው ላይ የሚቀመጠው። እሱ ያለው አንጋጦ ወደ ላይ ማየት እንጂ እሱ የሚፈጽመው ነገር እንደሌለ የታወቀ ነው አሁን እዚች ሀገር ላይ ያለው ሁኔታ። ስለዚህ ይሄንን አሁን የሚሰማ አካል ካለ፣ የሚከታተሉ ከሆነ በቦታው ላይ ቦታውን የሚመጥን አካል መቀመጥ አለበት። ዝም ብሎ በፖለቲካ አሁን የዚች ሀገር ችግር በፖለቲካ እንትን እየተደረገ ነው ያለው ችግርና ሀገሪቷም እንደዚህ መጥፎ ሁኔታ ውስጥ እየገባች ያለችው ይሄ ነው እና መደረግ ያለበት ችሎታ ያለው በችሎታው በሚገባው ቦታ ላይ መቀመጥ አለበት ነው የምለው። ስለዚህ ይሄንን ነው መደረግ ያለበት እንጂ ዝም ብሎ ብቻ ገና ለገና እከሌ እንደዚህ አይነት ቦታ ላይ ይቀመጥ ዝም ብሎ ማስቀመጡ ህብረተሰቡን የባሰውኑ ሌላ ችግር ውስጥ መክተት ነው። ይሄ ትክክለኛ አካሄድ አይደለም። ይሄንን የሚሰሙ አካላቶች በእውነቱ ቢያስቡበት መልካም ነው። መንግስት ይሄን ነገር ነው ትኩረት መስጠት ያለበት ብዬ ገምታለሁ። ዶክተርን በእውነት እንኳን እዚህ ፕሮግራም ላይ ተገኝተህ ይህንን ሀሳብ በመስጠትህ በጣም አመሰግናለሁ። በግሌ አንተንም በርታልኝ አይሚ፣ በርታ በርታ።
በጣም አመሰግናለሁ።
ጤና ይስጣችሁ።
አሚን አሚን። ሰላም ዋል። እሺ thank you። ሌላ አድማጭ አለን። ጤና ይስጥልኝ።
ሰላም ነው። እንዴት ናቸው?
ደህና ደህና።
እሺ ሰለሞን እንጂ ደብረ ዘይት ነው።
እሺ አቶ ሰለሞን እንደምን አለ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ይቀጥሉ ሀሳቦትን።
እሺ እኔ ጌታ እንግዲህ በጣም ቆንጆ ትምህርት ነው ሰማነው። በጣም በጣም ልዩ ትምህርት፣ ቆንጆ ትምህርት ነው። እንግዲህ ያው እኔ እንደተረዳሁትም አንዳንድ መጽሐፎችን ሳነብ እንግዲህ ይሄ mindset እንግዲህ አዎንታዊ አስተሳሰብን ይዞ መጠቀም ማለት ነው። በተለይ ደግሞ በአእምሯችን ስንጠቀም የተሰጠንን ተፈጥሮ ነው የምንጠቀም። የሰው ልጅ በአእምሮ እንዲጠቀም አለ የተፈጠረው እና በአእምሯችን እንጠቀም ነው ተፈጠር ነው። እንደዚህ አይነት አዎንታዊ ይዞታ አዎንታዊ የሆኑ ነገሮችን እንጠቀም ነው የሚያደርገው። እኔ አንድ ትንሽ ጥያቄ ነበረችኝ ለጌታ ለእሳቸው የምጠይቃቸው።
ይቻላል።
እሺ አሁን እኔ ልዩነት ያለ በ leadership እና በስራ አስኪያጅ መካከል ልዩነት አለ ብዬ ነው የማስበው። እና አሁን leadership እኛ ሀገር በአብዛኛው በስራ አስኪያጅ አሁን መስሪያ ቤቶች በስራ አስኪያጅ ነው። ስለዚህ leadership ኦች ሳይሆን ስራ አስኪያጆች ናቸው ያሉት እና አንድ ነገር ሲመጣ ያንን ነገር ወደ ላይ ማስተላለፍ ነው እንጂ በአመራር ብቃት ቁጭ ብሎ የሚወስኑ የሉ። ምሳሌ አንድ ነገር ማስረዳት ይቻላል። እኛ ሀገር አሁን እዚያም በየስድስት ወሩ ስብሰባ ነው ከገቢዎች ይመጡና ጥያቄ ካለ ያንን ጥያቄ ከ6 ወር በኋላ ለአለቃቸው ነግረው መጥተው ነው የሚለው ማለት ነው።
እሺ
በአመት ነው የምታገኘው። ገብቶሃል አባባል ያለ። ስለዚህ leadership ኦች ሳይሆኑ በስራ አስኪያጅ ደግሞ የሚመራ መስሪያ ቤት ውጤት አያመጣም የትም ጊዜ የትም። ይሄ መለወጥ ያለበት ነገር ነው። ስራ አስኪያጅና leadership ን መለየት በጣም leadership ነገር የለም። ስራ አስኪያጆች ደግሞ በዲግሪም ተመረቀ ማስትሬትም የያዘ ከላይ የመጣውን ብቻ ማስተላለፍ ከስር የመጣውን ደግሞ ወደ ላይ ማድረግ ነው እንጂ የሚወስን አይደለም። እና እንደዚህ አይነት አለው ብዬ አስባለሁ። እና ምን ይላሉ ለማለት ነው። ጌታ ያመሰግናል።
በጣም አመሰግናለሁ ሰለሞን። ጥሩ ሀሳብ ነው። Leadership እና leadership science አይደል? አንድ ሳይንስ የአንድ ሳይንስ ነው። ስራ አስኪያጅ ወይንም general manager በአንድ ተቋም ውስጥ የ leadership ን ክህሎት እንዲያገኝ ማድረግ የሚለው ነገር የሚተካው ይመስለኛል። እና አሁን የ leadership ክህሎት የላቸውም፣ ውሳኔ መስጠት አይችሉም፣ ትቦ ናቸው። እንደዚህ ያሉ ሰዎች ትቦ ናቸው፣ ከላይ የመጣ ነገር ብቻ የሚያስተላልፉ ከዛ ደግሞ የሚመጣውን ደግሞ ወደ ላይ የሚወስዱ ናቸው የሚል concept ነው ያለው አቶ ሰለሞን። ሌላ አድማጭ ካለ ማስገባት እንችላለን። እስከዛው ግን እኔ በዚህ ሀገር ውስጥ ቀደም ሲል ስናነሳ እንደነበረው እዚህ ሀገር ሹመት የሚሰጠውም ተሿሚዎችም ያው ራሳችሁን ስለምታውቁት ብዙ የምናወራበት አይደለም። ብዙዎች የሚያውቁት እውነት ስላለ ማለት ነው። በብሔር ከዚህ ቀደም በነበረው ስርዓት ውስጥ በፖለቲካ አመለካከት ይባል ነበር እና የአንድ ፖለቲካ ፓርቲ አባል ስለሆንክ ብቻ እና ጥሩ ተናጋሪ ስለሆንክ የትምህርት ዝግጅት ባይኖርህም ችግር የለም ፖለቲካ ነው የምትመራው ተብሎ ቦታውን እንድትቆጣጠር ይደረጋል። እና በዛ ሂደት ውስጥ ምንድን ነው የምትሆነው? የአቃጣሪነት ሚና ይኖርሃል፣ ወይንም ደግሞ የወሬ አመላላሽነት ሚና ነው የሚኖርህ እንጂ የመምራት ሚና አይደለም የሚኖርህ። አሁን ላይ ያ ቀርቷል ወይ? አሁን ለውጡ ይዞት ከመጣው በተለይ ዶክተር አብይ ወደ መሪነት ከመጡ በኋላ ይሄኛው አመለካከት እና በሚፈለገው ደረጃ አገሪቷን ለማሻገር በሚፈለገው ደረጃና የመደመር ፍልስፍና በመጣበት ርዕዮት ደረጃ አሁን ያሉ አመራሮችን ከዛ ቀድሞ ከተለየ ነገር አለ ወይ ብለህ ብትል አሁን በዋናነት የብሔር መልክ እየያዘ ከዛ ደግሞ የኮታ መልክ በፊት ላይ አራት መሰረታዊ ድርጅት መስራቾች የሚባሉ ነበሩ። ምናልባት information ኑ ካለህ ብዬ ነው። የደቡብ፣ አማራ፣ የትግራይ፣ ይሄ ደኢህዴን፣ ኢህአዴግ የሚባሉ እነዚህ መስራት የኦፒዲዮን ጨምሮ አራቱ መስራች ድርጅቶች ተብለው በጋራ በኮታ አንድ ክፍለ ከተማ ላይ እነዚህን ያካተተ አካል ነው የሚኖረው። የትምህርት ዝግጅቱ አይደለም የሚታየው። እነዚህ አካላቶች ተካተዋል ወይ? ልብ በል፣ እነዚህ አካላቶች ተካተዋል ወይ? ለምንድን ነው ይሄንን ማነሳለ? አሁን ሰዎች ምንድን ነው ስለ leadership ስለ mindset አውርተው ምንድን ነው ፖለቲካ ውስጥ የሚገቡት ብለው እንዳይሉና ግራ እንዳይጋቡ የተሰራንበት አገረ መንግስት ግንባታው አብሮ የሚመጣው ከ mindset ጋር ነው። አገረ መንግስት ግንባታው የሚመጣው ከ leadership ጋር ነው። ጥሩ መሪዎች mindset ኣቸው በጥሩ አመለካከት የተገነባ መሪዎች ባፈራህ ቁጥር የ leadership ሳይንስን የተከተሉ መሪዎች ባፈራህ ቁጥር ህዝብ የሚመራበትን እድል፣ ህዝብ የሚያለቅስበትን ርቀት ወይንም ስቃይ የመቀነስ እድል ይኖርሃል። ለዛ ነው አያይዘን ሁለቱ የምናወራውና አሁን ደግሞ ምን እየሆነ መጥቷል? የብሔር መልክ እየያዘ፣ የኮታ መልክ እየያዘ፣ የጎሳ መልክ እየያዘ፣ የቡድን መልክ እየያዘ፣ በዛው ልክ ደግሞ የፖለቲካ ፓርቲ አመለካከትንም እየያዘ የመጣበት ሂደት አለ። ይሄን እንዴት እናስተካክለዋለን አመለካከት በመቀየር የሚለውንም ሀሳብ እናነሳበታለን። አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልኝ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዶክተር ጣሃ ባሉት ነገር ላይ ነበረ። እና እጅግ በእውነት እጅግ በጣም የሆነ ልብ የሚሰረስር ንግግርና የሆነ ደስ የሚል መልስ ነው ያሁን ሲናገሩ የነበሩት መልስ በዚህ በ leadership ኡ ላይ። የእውነት የዚህ ሀገር ችግር ከመጀመሪያው ጀምሮ እዛ ላይ እኮ ነው ያለው ችግሩ፣ ቁልፉ ማለት ነው። ገና እንዴት ነው አሁን ወደ መፍትሄው መምጣት የሚቻለው? ስንቱ ነው የሚፈታው? አሁን እሳቸው እንዳሉት ትክክል ናቸው። ከላይ ነው ያለው ችግሩ። አንተም አብራርተኸዋልና የሆነ ነገር እንኳን ጉዳይ ፈልገን ስንሄድ ምን ያህል ትንሿን ነገር ለማስፈጸም ያለው ነገር የአቅም ማነሳቸውን እንደሆነ የግልጽ ነው። ግን ያን ቦታ እንዴት ነው የሚለቁት? እነዛ ሰዎች ለቀው ለብቁ ባለሙያ ለሆነ ሰው ይለቃሉ ወይ? ይሄ እኮ ነው አሁን ችግሩ፣ ሀገር ላይ ችግር እየፈጠረ ያለው። አንዴ ወንበሩን ከያዙ መልቀቅ አይፈልጉም። የሀገሩም ችግር ደግሞ እንደዛው እያለ ይቀጥላል። ሲፈልግ በብሔር ሲፈልግ በሃይማኖት እየተጋጨ እየተባላ፣ እነሱ ደግሞ የስልጣን እድሜያቸውን እያራዘሙ እንደዚህ ነው የዚህ ሀገር ችግር። እና ማን ነው ይሄንን ነገር ሰርስሮ ከመሰረቱ ሊለውጠው የሚችለውስ? የእውነት ነው ወይ አሁን ያለው ለውጥ በዚህ 3 አመት? የእውነት እኔ ሀቂቃ እኔ ለውጥ አላየሁም፣ በቃ አላየሁም ማለት ይቻላል በግሌ። በቃ እንደምን እሸፋፍናለሁ? ምክንያቱም የሆነ የሆነ ነገር ተጨበጠ ስልና የባሰ ነገሮች ሲቀጣጠሉ ነው የምታየው። ወዴት እያመራ ነው? እውነት ቦታው ላይ ያለው ማን ነው? ትክክለኛ የሀገር ወዳድ ነው ወይ? ሀገችን ሀገር ለመለወጥ የሚፈልግ ነው ወይ ብለህ ስትል መልስ የለውም። እና እኔ እንጃ፣ እኔ እውነቴን ነው የምልህ፣ ሁሌም የዚህ ሀገር ነገር ጥያቄ ውስጥ አለ። እና ህዝብ ውስጥ ምንድን ነው የሚጠበቅበት? ምንድን ነው ማድረግ ያለብን እኛስ እንደ ህዝብ እንደ
ጥሩ፣ በጣም አመሰግናለሁ ስለደወልሽ። ሽኩረን። እሺ፣ የተነሱ ጥያቄዎችን እየመለስን እንመጣለን። ቀደም ሲል አቶ ሰለሞን ከደብረ ዘይት ያነሳው ጥያቄ አለ። Leadership ና ስራ አስኪያጅ ሁለቱ ምንድን ናቸው የሚል ሀሳብ አንስቷል። ሀሳብን መቀጠል ትችላለህ።
Okay፣ ጥሩ ጥሩ ጥያቄዎች ናቸው። Leadership ና management ይለያያል። ሁለቱ የተለያዩ ናቸው። Leadership is all about vision። የድርጅቱን ድርጅት የሚመራ ከሆነ፣ ሀገር አካባቢ የሚመራ ከሆነ ለዛ አዲስ vision የሚቀርጽ፣ ህብረተሰቡን የሚያስተባብር፣ ወደ አመጣው vision ይዞ መሄድ የሚችል፣ role model መሆን የሚችል፣ ከፊት ሆኖ የሚመራ ማለት ነው። Management ወይ ስራ አስኪያጅ ማለት ደግሞ day to day operation ኑን የሚሰራ ማለት ነው። ሁለቱ ኃላፊነታቸውም expect የሚደረገውም ከሁለቱ ይለያያል። አሁን I think ያለው ችግር day to day ስራውን የሚመራም leadership ላይ የሚቀመጡም ሰዎች የአቅም ችግር መኖሩ ነው ችግሩ የተፈጠረው እንጂ ሁለቱም ያስፈልጋሉ። በአንድ ድርጅት ውስጥ leader ም ያስፈልጋል፣ ማናጀርም ያስፈልጋል። Leader ኡ ያመጣውን ነገር ማናጀሩ ነው day to day implement የሚያደርገው። ሁለቱም skill ያላቸው የሁለቱንም ስራ መስራት የሚችሉ ሰዎች ድርጅቱም ላይ ሀገርም ላይ ያስፈልጋሉ፣ የራሳቸውን ስራ የሚሰሩ ማለት ነው። እነዚህ ሰዎች ግን አቅሙ አላቸው ወይ፣ ይሄንን መስራት ይችላሉ ወይ የሚለው ነው ጥያቄው። ስለዚህ እነዚህን ሰዎች ወደዚህ ቦታ የሚያመጣ ሰው፣ leader ኡን leader ብሎ የሚያመጣው ሰው፣ manager ኡን manager ብሎ የሚያመጣው ሰው ሲያመጣው ቅድም እንዳልከው በምን criteria ነው ያመጣው? Experience አለው ወይ? ከዚህ በፊት ድርጅት ለውጦ ያውቃል ወይ? ሰርቶ ያውቃል ወይ የሚለው፣ አዲስ idea ያመጣል ወይ? ይለውጣል ወይንስ ያለውን ይዞ ነው የሚሄደው? ምን አይነት vision አለው? ምን መለወጥ ያስባል ነው? በቃ just ቁጭ ብሎ አሁን እንደተባለው የሆነ ቦታ እያሞቀ just ይዞ ብቻ ያችን የራሱን benefit እየጠበቀ የሚሄድ ነው? እነዚህ ነገሮች more ታይተው ነው ሰዎች ወደ leadership እና ወደ አመራር ቦታ ላይ መምጣት ያለባቸው እንጂ በሌላ criteria እንዳልከው በፖለቲካ criteria የሚፈልጓቸውን ሰዎች በፖለቲካ ቦታ ላይ እንጂ Leadership እና management ቦታ ላይ ማስቀመጥ አያስፈልግም። እነሱን ካስቀመጥ ስራ አይሰሩም። እነሱ at the end of the day የሚያስጠብቁት የፖለቲካ ፓርቲያቸውን interest እንጂ የሀገሪቱንና የህብረተሰቡን interest አይሆንም። ስለዚህ leadership ና management ላይ የምታመጣቸው ሰዎች የ leadership ና የ management experience ኡ፣ ትምህርቱ፣ እውቀቱ፣ መስራት የሚችል vision ያላቸውን ሰዎች ካመጣህ በኋላ የፖለቲካ ሰዎቹን አጠገባቸው አስቀምጠህ የፖለቲካ ሰዎች እንዲሰሩ ለማድረግ ትችላለህ። ስለዚህ የቦታ መዘበራረቅ መኖር የለበትም። አንዱ ችግር እሱ ይመስለኛል።
ጥሩ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ደህና ደህና መምህር እንዳልክ እንደምን አለ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው እንግዲህ ፕሮግራሙም ጣቢያውምም የህዝብም ስለሆነ በህዝብና በሀገር ላይ የተደቀኑ ፈተናዎችን እየመዘዝክ እያወጣ መፍትሄ በማፈላለግህ እጅጉን ሲበዛ እንደ አንድ አድማጭ አክብሮቴ ልገልጽልህ እወዳለሁ።
በጣም አመሰግናለሁ።
ለእንግዳይም ተመሳሳይ ስሜት ነው ያለኝ። አይደለም ሀገርን ማሜ ዓለምን የቀየሩ ሰዎች ናቸው ብዬ አስባለሁ። ያውም ጥቂት ባለራዕይ ግለሰቦች ግን በውስጣቸው ለሰው ልጅ ያላቸው አመለካከትና ግንኙነት፣ እውቀትና ክህሎታቸውን የመፈለግና የማካፈል ልምዳቸው፣ ራሳቸውን ከፈጣሪ ጋር፣ ከአካባቢያቸው ጋር፣ ከተፈጥሮ ጋር ያላቸው ዝምድና ግንኙነት የጠበቀና በመልካም ስነ ምግባር የታነጸ ስለሆነ ነው ብዬ አስባለሁ። እኛም ኢትዮጵያኖች እንግዲህ እንደሚታወቀው የዓለም መገኛ ነን ማለት ይቻላል። ሰው ልጅ ዘር መገኛ፣ ብዙዎቹ እንደ ሀገር ሳይመሰረቱ ሀገረ መንግስት የገነባን፣ ጥቂት ከሚባሉት የዓለም ስልጣኔዎች ቀዳሚዎች የነበርነ፣ የበርካታ ወግ፣ ባህል፣ እምነት፣ ትውፊትና እሴት መገኛ፣ የተፈጥሮ ሀብቱም ሳይዘነጋ ማለት ነው። ከዛ ውጭ ከታሪክ አንጻር የአድዋ ባለቤቶች፣ አክሱምን፣ ላሊበላን፣ ጀጎልን ያነጸ ጠንካራ የስራ ባህልና ልምድ ያላቸው ወላጆች ልጆች ነበርነ። ግን በመሀል ድልድዩ የተሰበረ ይመስለኛል እና አሁን ያንን ድልድይ ማን ይገንባው ነው? ተገንብቶስ ይሄ ትውልድ አድዋ ላይ ያገኘነውን ነገር፣ አሁን ትልቁ ጠላታችን ድህነት ነው። ልማት እንፈልጋለን፣ ዘላቂ ሰላም ይመጣል እና ይሄን ደግሞ ማድረግ የሚችለው ደግሞ ወጣቱ የህብረተሰብ ክፍል ነው። እንደሚታወቀው ከ70% የሀገራችን ክፍል ይሄን ኃይል ነው እና ይሄን ኃይል ደግሞ አይምሮውን አልምተን በደንብ አድርገን ተጠቅመንበታል ሲባል ጥያቄ ምልክት ውስጥ አለ። አንደኛው ተወቃሾች እኛ ነን። ስርዓተ ትምህርት ውስጥ ቢሆን እንዴት ነው የታነጸው? በተለይ እነዚህ 27 ዓመታት ሀገርን የመለወጥ፣ ህዝብን የመለወጥ ድርጊት ነው ወይ ተይዞ የነበረው? በዛ ውስጥ ያለን ባለሙያተኞችስ ነገን እያሻገርን ነው ወይ ይህን ትውልድ እየገነባን ያለ ነው? ያስፈልገናል። በእርግጥ ልክ ነው። በርካታ ነገሮች፣ ችግሮች አሉብን። ነገር ግን እነዛ ችግሮች ሊቀርፍ የሚችለው ሰው ነውና ይሄ ከንባብ ጋር፣ ከሰው ጋር፣ ከፈጣሪው ጋር በመልካም ስነ ምግባር፣ በእውቀት፣ በክህሎት፣ በአመለካከት በደንብ አድርገን ቀርጸን አውጥተነዋል ወይ የሚባለው ነገር ላይ መፈተሽ አለበት። አሁን ላይ የመጣው ትውልድ እኮ ከሰማይ የወረደ አይደለም። እኛ ራሳችን የፈጠርነው። ስለዚህ አሁንም ከዚህ የባሰ ችግሩ ሳይመጣ እኔ ልማቱ ነው እየተንከባለለ ሄዶ የፖለቲካም ችግር የሚሆነው፣ የማህበራዊ ችግር የሚሆነው። በርካታ ልጆቻችን እኮ ከእጃችን እየወጡ ያሉት ቢመቸን ቢደላን ስደትን አንመኝም የነበረው፣ ስራ አጥነትን አንመኝም የነበረው፣ የእርስ በርስ ግጭትን አንመኝም የነበረው። ስለዚህ ይሄ ትውልድ የማንበብ ባህልና ቀድሞ እኮ ኢትዮጵያኖች አንባቢዎች ነው የነበሩት። በርካታ መጽሐፍቶችን የተረጎሙ እኮ ናቸው። በርካታ ለሌሎች ዓለማቶች እንኳን ጀርመን ትልልቅ ዩኒቨርሲቲዎች ቢትሄዱ እኮ የኢትዮጵያኖች የስነ ጽሁፍ ውጤት ነው የነበረው። አሁን ይሄ ትውልድ ያንን የመያዝ አቅሙ ላይ ደከም ብሏል እና እንዲደክም ያደረግነው እኛም ስለሆነ በተለይ ከቤተሰብ እስከ ማህበረሰብ፣ ከተቋማት እስከ መንግስት በደንብ ተቀናጅተን ልንሰራ ይገባል ባይ ነኝ። ይሄን ካላደረግነ አሁንም ቢሆን ከገባንበት ችግር እንወጣለን ብዬ አላስብም። እንደው እንደ አብነት ደግሞ አንዳንድ ጊዜ በተለይ የፖለቲካ ስርዓቱ በተቻለ አቅም ነገን አሻግሮ ማየት ቢቻል፣ ምክንያቱም ህዝብና ሀገር ይቀጥላል። እኛ ትውልድ ግለሰቦች ልናልፍ እንችላለን። ነገር ግን የማያልፍ ስራዎች ልንሰራ ይገባል እና አሁን እነ ቻይናን የለወጠ ኮሚኒስት ፓርቲ በጥቂት ግለሰቦች፣ እስራኤል 1948 ነው እንደ ሀገር የተቋቋመችው። ዛሬ እስራኤል የደረሰችበት፣ እኛ እዚህ ሁሉ አዙሪት ትናንት መልካም የነበርነ ውስጥ እንደው እንዴት ነው መውጣት የሚቻለው? ስለዚህ መንግስትም ወጣቱን በደንብ አድርጎ ሊያቅፍ ይገባል። እጅና ጓንት ካልሆነ መንግስትና ማህበረሰብ መንገዳቸው ለየቅል ከሆነ አሁንም የአድካሚው ጉዞ መቀጠሉ አይቀርም። ስለዚህ ይህን ወጣት በተቻለ መጠን ትምህርት የሚያገኝበትን አኳኋን በስነ ምግባር የሚታነጽበት፣ ይሄ ሲባል በንድፈ ሀሳብ ብቻ አይደለም።
ሚዲያው ልክ የእናንተን ድርሻ ይወስዳል። እያንዳንዳችን በተሰማራንበት የሙያ መስክ ህዝብን በቅንነትና በታማኝነት ካላገለገል፣ አሁን ላይ እኮ ሲሾም ያልበላ ሲሻር ይቆጨዋል። የበላና የተማረ ወድቆ አይወድቅም። የተማረ ሲሆን የበላ ብለን እኮ ሀገረኛውን በሙሉ በላተኛ አድርገነዋል። ይህን ትውልድ እኔ ልጄን በምንድን ነው እያስተማርኩት ያለሁት? እኔ የተሰጠኝን ሙያ በአግባቡ ተወጥቼ ሀገራዊ ክንዋኔን ከቤት ጀምሬ እያደረግኩ እግር በእግር ካላሳየሁት ይሄ ልጅ ነገ እንዴት ወጥቶ ነው ትዳሩንስ ሀገሩንስ ሊገነባ የሚችለው? እና አሁንም የቢሮክራሲው ስርዓት እንደ ልብ ዘምኖ ነው ያለ። ይሄ ሀይ ባይ ከልካይ ባይ አጧል። የንግድ ስራ በየትኛውም ዘርፍ ላይ ብትሄድ በአብዛኛው እኔ አንዳንድ ጊዜ ሌላ ሀገር አለችን ወይ ብዬ አስባለሁ። የመንግስት ስራ እንኳን በአግባቡ 8 ሰዓት እንዴ እነዚህ ነጮች እኮ ከተሰጣቸው ሰዓት በላይ እኮ ሰርተው ነው ያደጉት እኮ። የለውጥ ከሰማይ መጣ አይደለም። እና አንዳንድ ጊዜ የመንግስት የስራ መውጫ ሰዓት ላይ ሰው ሲወጣ ስታይ ያለ አግባብ ማለት ነው። በጣም የሚያሳዝን ጉዳይ ነው። በርካታ ነገር አለ በየጓዳችን እና ይህን ነገር ሊቀርፍ የሚችለውን ወጣቱን ኃይል በደንብ አድርገን በተግባርም እያሳየ ነው ልንሰራው ልንገነባው ይገባል። አሁንም ከገባበት አዙሪት ውስጥ ማውጣት ያለብን እኛ ነን። ይችን ሀገር ዘላቂ ሰላም፣ ዘላቂ ልማት ያላት ሀገር ለማስረከብ እኛ ነገ ተጠያቂዎች እየሆንን ያለ ነው። ለልጆቻችን የምትኖር የምትተርፍ ሀገር እየገነባን አይደለም ያለ ነው። ስለዚህ መገንባት የሚጀመረው ከቤተሰብ ስለሆነ፣ ከተሰማራንበት የሙያ መስክ ስለሆነ ሁላችንን ድርሻ እንወጣ። በተለይ በኃላፊነት ቦታዎች ላይ የትውልድን ኃላፊነት ተቀብለው ጊዜና እድሉን ያገኙትን አንዳንድ ጊዜ ወንበሩ ላይ ሲቀመጡ ይመስለኛል በሽታው የሚመጣ። ይሄን የማስቀጠል የገቡትን ቃል ኪዳን የመወጣት ኃላፊነት አለባቸው። ሁላችንም ቢሆን አሁን ኢትዮጵያ ለሌላው ዓለም አሁን የአፍሪካ ህብረት በቅርቡ እየተካሄደ ነው እንደምታዩት። እንግዲህ አፍሪካን ወደ አንድ ያመጣ ሀገር ነው። ይቺ ሀገር ታዲያ እንዴት በዘር በብሔር ቋንቋ ከመግባቢያ ውጭ ለሌላ ልንጠቀምበት የሚገባ አይደለም። ኢትዮጵያኖች ወደ አንድ መንፈስ ልንመጣ ካልቻልን በርካታ የቤት ስራዎች ልንሰራ ይገባ አንችልም። የተጋረጡብንን የነገ ፈተናዎች መሻገር አንችልም እና ሁላችንም በእያንዳንዳችን ውስጥ አንድነታችንና አብሮነታችን ሊከፋፍል የሚችል ራዕይ፣ ዓላማ፣ ግብ፣ ተስፋ የሌለው ወጣት እንዳይፈጠር ከማድረግ አንጻር ከፍተኛ ሚና መጫወት አለብን። ይሄን ለምታደርጉት ደግሞ ለእናንተ ደግሞ ትልቅ አክብሮት ነው ያለን። ማሚ ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ መምህር እንዳልክ፣ ተባረክ። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። የለውጥን አነሳን። ከዛ አጠቃላይ የሀገራችን ተጨባጭ ሁኔታንም በተመለከተ ቅድም ስታነሱ ከነበረው ነገር አንጻር እኛ political የሆነውን ነገር ለማንሳት ሳይሆን አጠቃላይ በስርዓተ መንግስት ግንባታው ደረጃ ለውጥ አለ የለም የሚለውን በሌላ ጊዜ ጥሩ የሚባሉ በሀገር ውስጥ የሀገርን ፖለቲካ በደንብ አድርገው ከሚተነትኑ ሰዎች ጋር እንግዳ ጋብዝላችኋለሁ። ዛሬ ግን የዛሬ እንግዳዬ ከዚህ ከ mindset ጋር እና ከአጠቃላይ የሰው ልጅ ስነ መዋቅር ከዚህ ከ leadership ጋር በተያያዘ እናነሳለን። ደካማ የሆነ leadership ያለው፣ management አይደለም ያልኩት፣ ደካማ የሆኑ leadership ኦች ምን ሊከስት እንደሚችል ማንሳት በጣም ቀላል ነው። እኔ ግን ለአንተ ጥያቄ ማንሳት የምፈልገው አንተ በዳይሬክተርነት የምትመራው ተቋም አለ። አንተ ስለምትመራው ተቋም ትንሽ ማሳያ ስጠኝ።
እኛ ያው እኔ አንዱ ዳይሬክተር ነኝ። ሌሎች ብዙ ዳይሬክተሮች አሉ መስሪያ ቤት ውስጥ። ስለዚህ ያ ድርጅት የሚመራው የ leadership ላይ ያለን ሰዎች ኃላፊነታችን የ day to day ስራውን መስራት ብቻ ሳይሆን የድርጅቱን የወደፊት አቅጣጫ መቀየስ ነው። So vision ማውጣት ማለት ነው። ድርጅቱ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ 50 ዓመት፣ እስከ 100 ዓመት ብሎ ያወጣው ፕላንና ፕሮግራም አለ። ስለዚህ ይሄ ደግሞ ፕላንና ፕሮግራም በሚወጣበት ጊዜ አሁን ጊዜ ባለን እውቀትና ባለን expectation projection ኖች ታይተው አሁን ጊዜ ባለን ሁኔታ የተወጣ ፕላንና ፕሮግራም ነው። የ100 ዓመት ፕሮግራም ማለት ነው። ይሄ የ100 ዓመት ፕሮግራም next year ሲመጣ፣ በሚቀጥለው ዓመት መሬት ላይ ያለው ነገር ሊቀየር ይችላል።
ስለዚህ የሚወጡት ፕላኖቻችን ምንድን ነው የሚሆኑት? Flexible እናደርጋቸዋለን። ስለዚህ የሚቀየሩ ነገሮች ሲመጣ አብረን ፕላናችንን እንቀይረዋለን ማለት ነው። መጨረሻ የምንደርስበት destination ና goal ኡ same ሆኖ አካሄዱ ግን flexible በሆነ መልኩ እንዲሄድ ነው። ስለዚህ የ leadership ላይ ያለን ሰዎች ስንሰራ ሙሉ ኃላፊነቱ የኛ ነው። አዲስ ነገር ከመጣ፣ አዲስ implement የሚደረግ ነገር ከመጣ ከኛ በላይ ያለውን leadership ማሳወቅ፣ ሁለተኛ already ድርጅቱ የሚሰራውን ጎልና ግብ ስለምናውቅ ከዛ ጎልና ግብ የወጣ አለመሆኑ እስካወቅን ድረስ ነገሮችን implement ማድረግ፣ መቀየር። እኛ አሁን የምንገመገመው አዲስ ነገር ምን አመጣችሁ ተብለን ነው እንጂ ስራውን ሰርታችኋል already ቀን today የሚሰራውንማ ማንም ሰው እኮ መጥቶ ሊሰራው ይችላል። ምንም እኮ አያስፈልግም። እሱ በሱ ልትገመገም አትችልም። በሱ እኛ የምንገመገመው ምን አዲስ ነገር መጣ ነው። ምን ተደረገ፣ ምን የሆነ create ተደርጎ ከዚህ በፊት ስንሰራው የነበረው efficiency and effectiveness አዲስ በአሁኑ ሰዓት መጥቷል ወይ? ምን አደረጋችሁ? ምን research ተሰራ? ምን አዲስ concept አገኛችሁ? ያ ነገር ደግሞ ወደ መሬት እንዴት አወራችሁት? ሰራተኞቹ በዚህ ጉዳይ ላይ ተወያዩ ወይ? የሁሉም idea ያደረጋችሁት ወይ? ወይስ የእናንተ ብቻ የእኔ ብቻ idea ብለህ ላይ ወጥተህ ዝም ብለህ እየጎረርክ እንድትቀመጥ ሳይሆን idea ውን አዲሱን idea የሁሉም አድርገኸዋል ወይ? የኔነት ካልተሰማው፣ ሰራተኛው የኔ ነው ብሎ ካልተቀበለው idea ውን፣ እኔም contribution ኔ አንድ ቀን እንኳን አስተያየት ሰጥቻለሁ፣ ተጠይቄያለሁ፣ ምን ይመስልሃል የሚል ስሜትና mindset ጭንቅላት ውስጥ ካልከተትክበት ይሄ እኮ idea የዛ የዳይሬክተሩ idea ነው፣ ስለዚህ እሱ ይስራው ብሎ ይቀመጣል። ስለዚህ እንደዛ እንዳያደርገው ምን ታደርጋለህ? መሬት ታመጣውና ሰራተኞችህን ይሄ ነገር ላይ የሚሳተፉ ሰዎችን ሁሉ ቁጭ አድርገህ ይሄ idea አለ፣ ሀሳብ ጨምሩ፣ ሀሳባችሁን አምጡ፣ አስባችሁ ኑ ትላቸዋለህ። ላያመጡ ይችላሉ፣ ምንም ላያመጡ ይችላሉ። ግን at least ምንድን ነው አንተ የኔነት ስሜት እንዲፈጠር እድሉን ሰጥተሃቸዋል። Implement በምናደርገው ጊዜ ችግር አይገጥመንም። ሁሉም ተሳታፊ ነው። በቃ ያንን ነገር success ለማድረግ፣ ያንን ነገር ለማሳካት ሁሉም 8 ሰዓት አይደለም ከዛ በላይ የቤት ወዲያው ይሰራል። Achieve አድርገን እንደ team ነው win የምናደርገው፣ እንደ team ነው successful የምንሆነው እንጂ ዳይሬክተሩ ብቻውን successful ሊሆን አይችልም። ስለዚህ ይሄ አይነት አሰራሩ ነው ድርጅቶችን የሚፈለገው ደረጃ የሚያደርሳቸው።
ከአንተ የተሻለ በእውቀት፣ በ creative ከአንተ የተሻለ ሰው እዛ ቦታ ላይ ቢመጣ or ደግሞ ከምታሰራቸው ሰራተኞች ከአንተ የተሻለ ቢሆን ምንድነው የምታደርገው?
ከኔ የተሻለ ሰው ማምጣት ነው የኔ ዋና ዓላማዬ። ከኔ የተሻለ ሰው ካገኘው አንዳንዴ በዳይሬክተር ደረጃ idea ዎች እናመጣለን። ስራችን idea ማምጣት ነው የኛ፣ በቃ vision መለወጥ ማድረግ ነው። እና በቃ ቀን ሙሉ ስራ ስንሰራ የምንለው እንዴት አድርገን ይሄን process ቀይረን efficiency ውን ምናልባት የምንሰራው ስራ 5 ሰዓት የሚወስድ ከሆነ በ4 ሰዓት ውስጥ እንዴት እናድርገው፣ quality ውን ሳንቀንስ ምንም አይነት effect ሳያመጣ ህብረተሰቡ ላይ 4 ሰዓት እንዴት እናድርገው የሚለውን research ላይና እንደዚህ idea ላይ ነው የምንሰራው እኛ። ይሄንን እየሰራን እያለን አንድ ከታች ያለ employee አዲስ idea ይዞ ከመጣ he will be part of it። የእኛ idea ይተዋል። እኛ የያዝነው idea ውስጥ fit የሚያደርግ ከሆነ እንዴት shape አድርገን ያንን idea እኛ ውስጥ እንደሚገባ እናደርጋለን። ምናልባት ያ ሰራተኛ ያመጣው idea ከኛ የተሻለና እኛ ያላሰብነው ነገር ከሆነ እኛ ያመጣነው idea trash ይሆናል ማለት ነው። ስለዚህ ያ employee ያመጣው idea እሱን develop ማድረግ እንጀምራለን። እሱ ምናልባት በ experience ያላያቸው ያላለፈባቸው point ኦች ስላሉ እሱን እንደ main idea እንወስድና የእሱን እንዴት build እናድርገው፣ ምናልባት እሱ ያላያቸው idea እኛ ላይ የነበሩ የሚሰኩ idea ዎች አሉና ከዛ እያመጣን እሱን main idea አድርገን እሱን build እናደርገውና ያንን እንደ ዋና idea አድርገን እንወስደዋለን ማለት ነው።
እኛ ሀገር ደግሞ ያለውን ልንገርህና እንዴት እንቀይረዋለን። ምክንያቱም የምናወራው ስለ mindset እና ስለ መለወጥ ስለሆነ የምናወራው እሱ እናነሳለን። እኛ ሀገር ላይ አብረህ በምሰራበት ቢሮ ውስጥ ዳይሬክተር or ሌላ የባለስልጣን ሊኖር ይችላል። የተሻለ ነገር ይዘህ ስትመጣ ወረቀቱን ታስቀምጣለህ። በሁለተኛ ጊዜ ድራሽ እንዳይኖር ትደረጋለህ። ይሄ እንዴት ማስተካከል ይቻላል?
ቅድም ያወራነው ሀሳብ ላይ መጣን። አሁን leadership ኡ confidence የሌለው leader ነው እዛ የተቀመጠው ማለት በራሱ ማይተማመን የሆነ ከታች ያለ ሰው። Leader ስትሆን እኮ ዋናው ስራ leader ማፍራት ነው። ዋናው ስራ leader ማፍራት፣ አዳዲስ idea የሚያወጡ ሰዎችን ከፍ ማድረግ ነው እንጂ አዲስ idea የሚያመጣው ሰው እኮ መግደል አይደለም፣ ከአካባቢ ማጥፋት አይደለም። እሱ እንዳለ እኮ ድርጅትም ሀገርም እየገደልክ ነው ያለው ማለት ነው። ያ የሆነበት ምክንያት ለምንድን ነው?
እዛ leadership ላይ የተቀመጠው ሰው አቅም የለውም ማለት ነው። መጀመሪያም አቅም የለውም፣ ያለ ቦታው ነው የተቀመጠው። ስለዚህ እንደነዚህ አይነት ሰዎች አዳዲስ idea ይዘው መጥተው በኋላ ላይ ይሄ ነገር ሲገመገም እነማን ነው ያመጡት፣ እነማን ነው የሰሩት ተብሎ እነዛ መሆኑ ሲታወቅ ይሄ ሰውዬ ያለው position ጥያቄ ምልክት ውስጥ ሊገባ ነው፣ ለቦታው አትመጥንም ብሎ ሊነሳ ነው ማለት ነው። ስለዛ እሱ ያንን ወንበሩን ለመጠበቅ ሲል ምንድን ነው የሚያደርገው? ይህንን idea desk ኡ ላይ ያስቀምጠውና እዛው ያስቀረዋል ማለት ነው። ስለዚህ ይሄ አሰራር የሚመጣው ቅድም ያልኩ ላይ ነው። እነዚህ leadership ና management level ላይ የምናስቀምጣቸው ሰዎች we need to make sure that አቅሙ ያላቸው፣ ችሎታ ያላቸው፣ አንድን ነገር መለወጥ፣ አዲስ ሀሳብ ማምጣት የሚችሉ፣ ከዛ ባለፈ ደግሞ ሌላ ከነሱ የበለጠ ሰው፣ ከነሱንም በእነሱ የሚስተካከል ሰው አይደለም፣ ከነሱ የበለጠ ሰው ማፍራት የሚችሉ ሰዎች፣ እንደነዚህ አይነት ሰዎችን ፊት ለፊት ስታመጣ ነው ማደግ የምትችለው። ካልሆነ ግን አሁን ያልካቸው አይነት ሰዎች ካሉና እንደዛ የሚሰራ ከሆነ አለመለወጥ ብቻ አይደለም፣ ወደ ታች ነው እየሄድን ያለ ነው ማለት ነው።
ዛሬ በጣም ነው ያዘንኩት እውነት ለመናገር ካንተ ጋር ባለኝ ቆይታ። ምክንያቱም ኢትዮጵያ እየሞተች መምጣቷን፣ በጣም ብዙ ተቋማቶች አብሯቸው የሚሰሩ ሰዎች የተሻለ ሀሳብ ሲኖራቸው ተኮርኩመው፣ ተባረው፣ ተሰደው ሰንደልና ጫት በብብታቸው ይዘው የሚዞሩ በጣም በርካታ ሰዎች ትመለከታል። የተሻለ ሀሳብ በማምጣት ትኮረኮማለህ እንጂ አብረህ እንድትሰራ የሚፈቅድልህ ምህዳር የለም በዚህ ሀገር ውስጥ። እውነቱን ስንነጋገር አንተ ባለህበት ሀገር ስልጣኔ ብዙ ጊዜ እናወግዛለን እኛ ደግ ደጉን ስለማንወስድ። ነጮች የተረገሙ ናቸው፣ አሜሪካኖች የኢትዮጵያ ጠላቶች ናቸው። ጠላትነታቸውን ብቻ ነው እያየን የምንመጣው። አንተ በምትኖርበት ሀገር እንግዲህ የምትነግረን የተሻለ አመለካከት ያላቸው ሰዎች የተሻለ ዋጋ ይሰጣቸዋል፣ የተሻለ credit አላቸው፣ ሀሳብ ሁልጊዜ ዋጋ አለው እያልክ እየነገርከን ነው። በእኛ ሀገር ውስጥ ሀሳብ ስታስብ በአካባቢ ያሉ ሰዎች በሙሉ አንተን ለማጥፋት ነው የሚነሱት። ሀሳባዊ ዋጋ የለውም። አንድ 19 ምናልባት አድማጮች ስታስታውሱን ትችላላችሁ፣ 60ዎቹ አካባቢ ጎሞራው የተባለ ጸሐፊ ዮሐንስ ይባላል፣ በረከተ መርገም የሚል አንድ መጽሐፍ ነበረው። እዛ መጽሐፍ cover ላይ አንድ ላም አለችና ላሚቷን በጣም በርካታ መዥገሮች ነው እላዩ ላይ ተጠብቀው የምታየው። አገሬን እንደዛ ስሏታል 60ዎቹ ላይ። ዛሬም ከዛ አልተሻገረችም። እዛ ምን ያስቀምጣል? እንደዚህ ከሆነ የተፈጥሮ ጠባይ፣ ለስሜት ከሆነ የመኖርህ ጉዳይ፣ ችግርን ተደሰት፣ ደስታህን ተሰቃይ፣ ግን ያሰብከው ዓላማ አልሆን ብሎ ሲከሽፍ፣ ሁኔታው ሲጠጥር፣ ጠጣሩ እንዲላላ የላላውን ወጥር ይላል ጎሞራው። አድማጭ አለን? እሺ፣ ሄሎ ሄሎ፣
አለ ማሚ።
እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም፣ እንዴት ነሽ?
እናመሰግናለን ማሚዬ፣ ጎበዝ ነህ አንተ።
Thank you።
ይሰማል?
ይሰማል። አዎ።
በቃ አሁን የምትሉት ነገር በጣም አስፈላጊና አስፈላጊ ነው። ለምን ያለንበትን ነገር እናውቀዋለን። ሲንከባለል ሲንከባለል የመጣ ነገር ለዚህ እያደረሰን ነው። አሁንስ ወደፊት እንዴት እንቀርፈዋለን? ብዙ የቤት ስራ የሚያስፈልገን ይመስለኛል። ግን አሁን በቀደምም አሁን ዶክተር ፋይዝን አቅርበው ነበር። አሁንም ያቀረብከው ወንድም ያለ በጣም ጎበዝ ጎበዞች ልጆች አሏት ኢትዮጵያ፣ ግን እንዳልተጠቀመችባቸው ነው የሚያሳየው።
እውነት ነው፣ እውነት ነው።
ለመሰለህ ካልተጠቀመችባቸው ብዙ የሚሰሩላት ልጆች አለ ሰው ሀገር ለስደት ሰጥታ፣ እሷ ግን በማይሉ ሰዎች እየተመራች ሀገራችን አልባሌ ቦታ እየደረሰች ነው። እና እኔ አሁን እንግዲህ ልጠይቀው የፈለግኩት ምን አለበት እናንተ አሁን ይሄንን ነገር ይዛችሁ ወደ ውጭ ወደ ውጭ ከምትሉ ሀገራችሁን ገብታችሁ ለማበልጸግ ለምን አትነሳሱም? Challenge ይኖራል፣ ግን አገር አገር ናት። ስብሳችን የተቀበረበት ሀገር ነው። መስዋዕት ብታደርጉ ምን ችግር አለው? ይችን ጠይቅልኝና አመሰግናለሁ ማሚዬ።
ወለትዬ በጣም አመሰግናለሁ። የየዋህ ጥያቄ ዛሬ ገና ጠየቅሽ።
አንድ ሁልጊዜ ጠንካራ ጥያቄ ነበር የምታነሳው። ዛሬ ግን አንድ የኢትዮጵያዊ ጥያቄ ጠየቀች። ዛሬ ቅድም ስናነሳ ከነበረው ነገር አንጻር ለውጥ አይመጣም አይደለም እኔ እያልኩ ያለሁት፣ ሁሉ ነገር ጨለማ ነው እያልኩም አይደለም። ግን ደግሞ no በሚሉ ሀሳብ የሀሳብ ድርቀት ያለበት ሰው ሀሳብ ያለውን ሰው መግፋት እንጂ ማቅረብ አይችልም። ቅድም አንተ ስታነሳ የ100 ዓመት የአንተ company የ100 ዓመት እቅድ አለው። ኢትዮጵያ በዘመኗ የ10 ዓመት እቅድ ያቀደችው ዘንድሮ ነው። በዶክተር አብይ ዘመነ መንግስት ነው የ10 ዓመት እቅድ ተብሎ በጣም አስቂኝ በየተቋማቱ በየሚኒስቴር መስሪያ ቤቱ የ10 ዓመት strategic plan ተብሎ ለማቀድ even የዚህ የፋይናንስ ጉዳይ ወደ ትሪሊየን እየተጠጋባቸው የሀገራዊ አጠቃላይ የሆነውን እቅድ strategic እቅድ ታቅዶ ስለማያውቅ፣ ልምዱ ስለሌለን፣ ያ ማለት በዘርፉ ላይ የተማሩ ሰዎች የሉም አይደለም፣ ግን በጣም አስቂኝ ነበረ። አንተ በምትለው ደረጃ በአንድ ተቋም ላይ የ100 ዓመት እቅድ አለ። ያንን ተቋም ምን አዲስ ነገር ጨመርን? እኛ ሀገር የምትገመገመው ከማን ጋር ቡና ጠጣ ተብለህ ነው። እኛ ሀገር የምትገመገመው በሰዓት አልገባህም፣ የሰራኸው creative ሆነ ያመጣኸው efficiency ው ሳይሆን result ኡ ሳይሆን ይሄ fault finder የሆነ የ management system፣ ስህተትን የሚከተል የ management system፣ ግለሰቦች ላይ መሰረት ያደረገ የ management system ነው ያለው። የ leadership አላልኩ፣ system ኡ ራሱ በዛ build የተደረገ ነው። አይታል patch ታደርጋለህ። ሌላ ተቋም አሁን በእናንተ አካባቢ patch ምንድን ነው? አሻራህን ሄደ አሻራ አስገብተው የሚያልፉ ሰዎች አሉ። የሰዓት መግባትና መቆጣጠራቸውን እዛ system build ተደርጓል። እዚህ ደግሞ ፈርመህ ነው የምትገባው። ስትገባ ትፈርማለህ፣ ስትወጣ ትፈርማለህ። አንድ ሰው ዝም ብዬ እኔም ራሴ የምመራው ተቋም አለ፣ ሌሎችም ተቋማቶች እንደዚህ አሉና ምን ያህል ነው ሰው ምን ያህል ሰዓት ቁጭ ብሎ ስራውን ይሰራል ብለህ ብትመለከት በጣም ያስቅሃል። ቡና ለመጠጣት maximum አራት ጊዜ ሲወጡ ትመለከታለህ። ቡና ለመጠጣት፣ ምሳ ለመብላት፣ መክሰስ ለመብላት ሁለት ጊዜ ሲወጡ ትመለከታለህ። ስድስት ጊዜ ውጭ ይወጣሉ። ስድስት ጊዜ 30 ደቂቃ ባክነው ቢመጡ ስንት ሰዓት ሊሰሩ ይችላሉ? ከ8 ሰዓት ውስጥ effectively 60 ደቂቃ አይሰሩም። Effectively fruitful ያልሆነ ስራ ይሰራሉ ማለት ነው። ይሄ በጊዜ ሂደት culture እየሆነ መጥቷል። ምክንያቱም መሪውም ስድስት ጊዜ ቡና ሲያመላልስ ታየዋል። እሱ ላይወጣ ይችላል፣ ግን ቡና ሲያመላልስ ታየዋል። ይሄ እንደዚህ አይነት ነገሮች ጨለምተኛ አይደለሁም እኔ በአመለካከት ደረጃ። በጣም ኢትዮጵያ ትንሣኤዋ በጣም ቅርብ ነው። እንደናንተ ያሉ ትንታግ የሆኑ ልጆች እንዳሏት ስለማምን፣ እንደናንተ ያሉ መንገድ አቅጣጫ የሚያመላክቱ ልጆች እንዳሏት ስለማምን፣ ምን ልትሰጠን ግን አስበሃል አንተ?
አዎ፣ እነዚህ አሁን የተነሱ ችግሮች በ management በ system አለመኖር የሚፈጠሩ ችግሮች እንዳሉ ሆነው ያው የህብረተሰቡም
ንቃተ ህሊና።
ህብረተሰቡም contribution አለው በዚህ ችግር ውስጥ። እና ይህንን ነገር እናሻሽላለን በምንልበት ጊዜ የሁላችንም ስራ አለን ማለት ነው። መንግስት ብቻውን የሚሰራው ስራ አይደለም። ማናጀሩ፣ አንድ መስሪያ ቤት ያለ ማናጀሮች ወይንም ብቻቸው የሚሰሩት ስራ አይደለም። ህብረተሰቡም አብሮ የሚሳተፍበት አይነት ስራ ነው የሚሆነው። ይሄ ግን መሻሻል ይችላል። ሁሉም ሀገሮች በእነዚህ process ውስጥ አልፈዋል። እኛ ብቻ አይደለንም። የሚቀየር ነው፣ የሚሻሻል ነው። ይሄንን ለመቀየር ለመሻሻል ግን determined የሆነ leadership ያስፈልጋል። ይሄ ከሌለ አይቀየርም። ስለዚህ ያ ደግሞ leadership tone at the top ይባላል። Tone ኡ at the top በ prime minister ኡ level ይሄ ነገር የማይቀር ነገር መሆኑን እና ለውጡ መምጣት ያለበት ነገር መሆኑን ደጋግሞ መነገር አለበት። Top leadership ባሉ ሰዎች፣ ይሄ በ company ም ሊሆን ይችላል፣ በየትኛውም አደረጃጀት ውስጥ ያሉ ከፍተኛ management ላይ ያሉ ሰዎች አንደኛ እነሱ ሆነው ማሳየት አለባቸው። ተናግረው አይደለም፣ ሆነው ማሳየት አለባቸው። ሁለተኛ ደግሞ ያንን የሚያሳዩትን ነገር Tone ኡን መፍጠር አለባቸው፣ መናገር አለባቸው፣ direction መስጠት አለባቸው ማለት ነው። ያ direction ከተሰጠ በኋላ change ኡ discuss ተደርጎ ቅድም ባልነው መሰረት ሰዎቹ ላይ የማይቀር ፖሊሲና procedure መሆኑ ሁሉም understand ሊያደርገው ይገባል። ከዛ በኋላ የማን contribution ምንድን ነው የሚለው ደግሞ አብሮ detail ኡ አብሮ ከሚሰራ ነው። የህብረተሰቡ contribution እዚህ ጋር ምንድን ነው? የሰራተኞች contribution ምንድን ነው? የ leadership ኡ contribution፣ የማናጀሮቹ contribution ምንድን ነው? ምንድን ነው expect የሚደረገው የሚባለው አብሮ ተጠንቶ ነው የሚመጣውና እነዚህን ነገሮች መሬት ስታወርዳቸው ቀላል ይሆንልሃል። እንዳልነው ነው ቅድም፣ በአንዴ ለውጥ አይመጣም።
ልክ ነው።
ለውጥ process ነው። እኛ ማድረግ ያለብን ምንድነው? ትንሽ የተሻሻለች ነገር ስናይ ያልተሻሻለውን ነገር ሳይሆን የተሻሻለችውን appreciate ማድረግ አለብን። በጣም ጥሩ ነው፣ አሁን እዚህ ጋር ደርሰናል፣ አሁን የሚቀጥለው ጋር ልንደርስ ነው እያልን እችን ትንንሽ step ኦች appreciate ካላደረግናቸው ለዛ አንደርስም። Process ን appreciate ማድረግ አለብንና በዛ process ህብረተሰባችንም የሆነ ትንሽ ለውጥ ሲያይ ያችን ማጨብጨብ አለበት፣ appreciate ማድረግ አለበት። ከዛ ወደሚቀጥለው ይገፋሃል ማለት ነው። ግን አንተ እየሰራህ እየጣርክ ትንሽ ስታደርግ ሰው no ምንም አልሰራህም የሚልህ ከሆነ ወደ ኋላ ይጎትትሃል ማለት ነው። ስለዚህ ይሄ የ mindset ጉዳይ ስናወራ የተያያዘ ነው አብሮ፣ አንድ ብቻ አይደለም።
ጥሩ፣ እሱ ሀሳብ ላይ እመጣለሁ። ለውጥን በተመለከተ በዚህ አጋጣሚ ማህበረሰባችን ምን ያህል honest እንደሆነ ልነግርህ እወዳለሁ። አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው ማሚ?
አለን አለን።
ሱልጣን ነኝ።
እሺ፣ እንዴት ነህ?
ሰላም ነው።
አለን አለን። ምን እንስማ?
ጥሩ ሀሳብ ነው። እንግዳዎች ያው የምትጋብዛቸው እንግዳዎች እንግዲህ ለሀገር የሚበቁ ነበረ። ምናልባት ኢትዮጵያ በተለይ በነገራችን ላይ ኢትዮጵያ ውስጥ ጥሩ የሚሰራ ሰው የሚቀመጥ አይመስለኝም። በነገራችን ላይ ብቻ ለምን ታውቃለህ? እንደዚህ ጥሩ ሀሳብ የሚያዋጡ ሰዎች እድሜያቸው እዚህም ብዙ የመቆየት እድል አይኖራቸው፣ ውጭ ወጥተው ለማገልገል ዝግጁ መሆኑት ለምን እንደሆነ ብቻ ግራ ይገባኛል። እኔ
Okay።
ባለው ተጨባጭ ሀሳብ አሁን ጥሩ ሀሳብ ያነሱ ነው ዶክተር ጣሂር። ለምንድን ነው አሁን ወለታ እንዳነሰችው ለምንድን ነው እንደ መስታወትም እንደው የሚከፍለው መስታወትም ከፍሎ እንደውም ቢያንስ ለሀገራቸው ለምንድን ነው የማይሰሩት ብዬ ሀሳብ በሁለት ሀሳብ ላይ ሀሳብ ልጨምር ብዬ ነው ማሚ።
በጣም አመሰግናለሁ ሱልጤ፣ ሹክረን።
እሺ ማሚ፣ አላህ ይጠብቅህ።
አሜን አሜን አሜን። እሺ፣ መሶብ ተኮፍሶ ቢቀርብም ተዘግቶ ሲከፈት ይታያል ቢቆይም ዘግይቶ፣ ራስን አብቅቶ በጥበብ ሲሄዱ ይህ ነው መድኃኒቱ ሀገር የመውደዱ። የሽመቤት የጉለሌ ትንታግ አድማጣችን ናት። በጣም አመሰግናለሁ። አድማጭ አለን። ሄሎ።
ሄሎ ማሚዋ፣
እንደምን አለሽ ማርቲ? ሁሉ ሰላም?
እግዚአብሔር ይመስገን ሁሉ ሰላም።
አለን አለን።
እንግዲህ ሀሳብ ለመስጠት ነው።
ይቻላል።
የጋበዝከውንም እንግዳችንን ዶክተር ጣሃን በጣም አመሰግናለሁ።
እሺ።
ወቅታዊና አንኳር እንትኖችን እያሳየን ስላለ አንተንም እንደዚህ ምርጥ የሆኑ ኢትዮጵያውያኖችን ለሀገር የሚጠቅም ሀሳብ ይዘው የሚጓዙትን እያመጣህ እኛንም እያነቃ ህብረተሰቡንም እየቀየርክ ስላለ አንተንም ጣቢያውንም ማመስገን እወዳለሁ።
በጣም አመሰግናለሁ።
እንግዲህ ይሄ ችግሮቻችን ለዘመናት እየተንከባለሉ የመጡ ችግሮቻችን ናቸው። በአንዴ መቅረፍ እንደማይቻል ያው ሁሉም ነገር ሂደት እንደሆነ የሚታወቅ ጉዳይ ነው። ነገር ግን አንዳንድ ጊዜ ከህብረተሰባችንም ስሜታዊ የመሆን ነገር አለ። አንድን ነገር ስንደግፍ ሆ ብሎ የመደገፍ፣ ስንነቅፍ ደግሞ አውርዶ መከስከስ አለ። ግን የተሰሩ ስራዎችን እያደነቅን አሁን ብዙ የምናያቸው ነገሮች አሉ። ብዙ የቀሩ ነገሮችን ቢኖሩ እና አድናቂ ትውልድ፣ የተሰራውን የምናመሰግን ያልተሰራውን ደግሞ እንዲሰራ የምናበረታታ እንዲሆን mindset ኣችን እንዲቀየር፣ ያው በ mindset ላይ ስራ መሰራት አለበት። ከታች ወርዶ ከወጣቱ ጀምሮ መሰለህ፣ ሌብነት ስራ ነው ተብሎ ሲያዝ ነው ወንጀል ተብሎ ያደገን ወጣት ዛሬ አእምሮውን ቀይሮ ወደ ስራ ማምጣት ከባድ እንትን ይጠይቃል። ቀደም ሲል የነበሩ ሹሞቻችን ከአንድ ክፍለ ከተማ ከአንድ ወረዳ ሲያጠፉ ወደ አንድ ወረዳ እየተሸፈኑ ስህተታቸው ሳይገለጥላቸው እስከነ ስህተቶቻቸው እየተንከባለሉ ህብረተሰቡን ሲበድሉና እንትን ሲሉ የኖሩ ናቸው። ስለዚህ ይሄ አሁን ያለው አዲሱ መንግስት የወሰደው እንትን ከዜሮ የመጀመር አይደለም። ቀድሞ የነበሩትን ሰዎች ለውጡን የሚደግፉ እንዳሉ ነው ያስቀመጣቸው። ያ ትልቅ እንትን አለው፣ ተጽዕኖ አለው። ምክንያቱም ባልተለወጠ ሰው የተለወጠ የሚለወጥ ሀገር መምራት በጣም ይከብዳል እና ያንን በላይ hierarchy ው ላይ ያሉ ሰዎች ሀገርን የሚወዱና ሀገር እናሻገራለን ብሎ የተነሱ እስካሁን ድረስ የመገምገሚያ እና የማያ ጊዜያቸው በቂ ይመስለኛል። ማምን እየሰራ ነው የሚለውን ነቅሰው አውጥተው ለህብረተሰብ የሚጠቅመውን ጥሩ አመለካከት። ኢትዮጵያ የሰው ድሃ አይደለችም። ብዙ የተማሩ ሀገራቸውን የሚወዱ ልጆች ያሏት ሀገር ናት። ስለዚህ ከነዛ አሁን ከተቀመጡት ፊት ጠቅላይ ሚኒስትር ሲያስቀምጡ የ100 ቀን ክንውናችሁ ተብሎ ነበረ። በዛ ተገምግመው ውጤት ያላመጡት ለምንድን ነው? ቦታቸውን ለቀው የሚሰሩ ሰዎች ሀገር የሚያሻግሩ ብዙ ጊዜ በአንተ ፕሮግራም ላይ አዳዲስ ሀሳቦችን ይዘው የሚመጡ ልጆች አሉ። ሀገር የሚያሻግሩ እነ ያንን የማሽላ እንትን ጤፍ እንደዛ አይነቶችን no እያሉ አገር እንዳታድግ የሚያደርጉትን ለምንድን ነው መንግስት የማያነሳው? እናንተ እየጮኋችሁ ነው። ይሄንን ሚዲያ መንግስት ይሰማል ብዬ እገምታለሁ። ምክንያቱም ስትሸለሙ ያለ ምክንያት አይደለም፣ ስትመሰገኑ ያለ ምክንያት አይደለም። ስራችሁ ተመዝኖ ታይቶ ነው። ስለዚህ እነዛ መሪዎች ለምንድን ነው የማይነሱት? አንዳንድ መስሪያ ቤት ደግሞ ማሜ ምን አለ መሰለህ፣ እንግዲህ አሁን በስራ ላይ አይደለሁም፣ በገጠመኝ ችግር በነበርኩበት ጊዜ የማውቀው ነገር አለ። አሁን አንድ ስራ ስትሰራ እቅድና ክንውን አለ። የሩብ ዓመት፣ የ6 ወር፣ የመጀመሪያ ሩብ ዓመት፣ ሁለተኛ ሩብ ዓመት፣ ሶስተኛ፣ አራተኛ እየተባለ የዓመት የ6 ወር አለ እና ያስቀመጥከው እቅድ ክንውኑ ሲያንስ ይሄ ትክክል አይደለም ብሎ የሚመልሱ መሪዎች ያሉበት ሀገር ነው። ምክንያቱም ከእቅዱ ክንውኑ ካነሰ እነሱ ወንበር ሊያሳጣ ነው። ስለዚህ ክንውኑን አስተካክሉ ተብሎ የሚመለስበት ጊዜ ሁሉ ነበረ። ስለዚህ ባልተሰራ ስራ በወረቀት ላይ ነብር ብቻ መሆናችን ይብቃ። አገር አሻጋሪ ሀሳቦች ብቻ ይውጡ። አሁን ደግሞ ፊት የነበረው የፖለቲካ እንትን ነው፣ ሹመኞች ናቸው። የትምህርት ዝግጅት ብዙም የሌላቸው በኮታ የተቀመጡ። አሁን እነዛን ተሸክመን ይሄንን ለውጥ ሙሉ በሙሉ እናሻግራለን የሚለው ነገር እኔ አይታየኝም። የኮታ ነገር በቅቶ አንድ ሰው በሚያሟላው requirement ነው መቀመጥ ያለበት፣ በሚሰራው በትምህርት ዝግጅቱና ይሰራል ተብሎ በታመነበት qualification መሆን አለበት እንጂ በብሔር መሆን የለበትም። አሁን የብሔር ቋንቋ መብቃት አለበት ይቺ ሀገር እንድትሻገር ከተፈለገ። አዎ ይሄንን ሀሳብ ለመስጠት ነው። በጣም አመሰግናለሁ ማሜ።
በጣም ነው የማመሰግነው ማርቲ፣ ቆንጆ ቆንጆ ሀሳብ ነው ያነሳሽው። ዘመንሽ ይባረክ።
አሜን አሜን። አንተም ተባረክ።
እሺ እሺ። ሌላ አድማጭ አለን። Hello
ማሜ ሰላም ነው?
አለን አለን።
መሐመድ ነኝ ከዚሁ ከአዲስ አበባ።
እሺ።
እንግዳህን አመስግንልኝ። ጥሩ ሀሳብ ነው እያነሳችሁ ያላችሁት። በነገራችን ላይ ማሜ ይሄ ነገር የአይምሮ እንትን በጣም የሚያስፈልገን ነገር ነው። ብዙ ያልተሰራበት ግን ብዙ ነገራችንን ያጣንበት ነገር ነው በደንብ መገንባት ያለበት። ምክንያቱም አሁን ለምሳሌ ቅድም ስትል የነበረው 1960ዎቹ ላይ የነበረው እንትን ዛሬም አለ ማለት ምን እንደሆነ በቃ በዚህ መለየት ትችላለህ ማለት ነው። ለምሳሌ የሆነ part ትክክል ነው የሰራው ከሌ ብለህ ይላል፣ ትክክል፣ ሌላኛው part ደግሞ አይ ትክክል አይደለም ብሎ የሚያምን ትውልድ ነው የፈጠርነው። እኛ ይሄ ሁሉ የተፈጠረው በእኛ ውዥንብር ነው። እኛን ይመራሉ ወይም የሆነ በስልጣን ላይ ያሉ በምንላቸው ሰዎች ማለት ነው። ህዝቡ የሆነ ጥሩ ነገር ብትሰጠው ጥሩ ነገር ይቀበላል። መጥፎ ነገር ደግሞ ከሰጠው ቅድም እንግዳችን ሲል እንደነበረው ከቤት ጀምሮ እንትን የምትለውን ነው እየተገበርክ የምታደርገው፣ ያንን ነው ደግሞ ህይወት ውስጥ የምታደርገው። ጥሩ ነገር እየሰጠነው ያህል ጥሩ ነገር እናገኛለን ከዛ እንትን ማለት ነው። ስለዚህ አይምሯችንን የበለጠ ሀገር መውደድም እኮ እዛ ውስጥ ነው ያለው ማሜ። እንደ ሰው ሆነ ካሰብክ ሀገርን ትወዳለህ። ሀገርን ደግሞ ማለት ሀገርን እኮ ህዝቡ ማለት እኮ ነው የምትወደው፣ ሌላ አይደለም እኮ። ሀገር መውደድ ማለት ህዝቦቿንም ጭምር ትወዳለህ እንደማለት ነው። ያ ደግሞ የሚመጣው ሰው ሆነ ስትገኝ ነው። ሰው ከሆንክ ሲጀመር መጥፎ ነገር አታደርግም በጭራሽ። አሁን እኮ እኛ ተቃራኒ ነው የሆነው ማሜ። መጥፎ ነገር አድርገን የምንደሰት ሰዎች ሆነናል እኮ ማሜ። ማለት ሰዎችን የሚያስደስተው ለሰው ደስታ የሚሰጠው ለሰው መልካም ነገር በማድረግ ነበረ። ትዝ የሚልህ ከሆነ ማሜ፣ የሆነ ሰዓት ላይ አንድ በጎ አድራጊ ሰው አቅርበህ እኮ የሆነ ሰዓት ላይ ማረሚያ ቤት ምናምን አገልግሎት የሚሰጥ ሰው አቅርበህ ሰፈር ላይ ሰዎች ምንድን ነው ብሎ እንትን አንተን እንትን የሚሉት ምናምን ብለህ ስጠይቀው እኮ ምን እንዳለ ትዝ ይልሃል ማሜ? እንደ አንተ ለምንድን ነው የራስህ ኑሮ ማንኖረው ነበረ ያሉኝ ነው የሚለው ሰውየው አይደል? የዛ ሲል የነበረው ይሄ ነው። መልካም ነገር ባደረገ ግን ለምንድን ነው የራስህ ኑሮ ማንኖረው ነበር የሚሉት ሰዎች ማለት ነው። እንደዛ ማህበረሰብ ፈጥረናል። እሱን አይቶ ብዙ ምሳሌ መሆን ሲገባው ሰው ግን እንደ የሆነ እንደ ሞኝ ወይም ደግሞ ምንም እንደማያውቅ ነው የሚታሰበው እንደዛ አይነት ነገር የሚያደርግ ሰው። ይሄ ነገር ከስር መሰረቱ መቀየር አለበት። እንዲህ ደግሞ የተማሩ ከውጭ ሀገርም ሀገር ውስጥም ያሉ ሰዎች ተሰባስበው ቅድም ወለተ እንዳለችው እችን ሀገር ሊያግዟት ይገባል ማሚ። ሳይንስ ውስጥ ሳይንስ በጣም ብዙ ነገር እንደሚቀይር እናውቃለን። ምክንያቱም እኔ ባልማርም የሆነ ነገር አውቃለሁ ብዙ ነገር መቀየር እንደሚችል። ግን እዛ ውስጥም ሰዎች በአእምሮ በመንፈሳዊ ጠንካራ እንዲሆኑ ከቁርአኑም ከመጽሐፍ ቅዱሱም ሰዎች የበለጠ ወደ ፈጣሪ ቀረብ ብለው እንደ ሰው እንዲያስቡ መደረግ ቢቻል፣ ሃይማኖትን የሆነ የእንትን ነገር አድርገን ባንገፋው ሰዎች በመንፈሳዊ ጥንካሬያቸውን ከፍ ብሎ ፈጣሪያችን እንዲፈሩ ብናረጋቸው ማሜ። ሰዎች እኮ ለምሳሌ ታክሲ ላይ እኮ መንገድ ላይ ቆመ እኮ ሰዎች ወይ በዝናብ እየተመቱ ወይ ሰልፍ ላይ በጣም ረጅም ሰልፍ እኮ እያየን እየተደበረን እኮ ነድተን የምንሄድ እኮ ሹፌሮች አለን ማሜ። እውነቴን ነው የምልህ እያየን ማለት ነው። አሁን ቅድም ስትል የነበረው ሻይ ቡና ሰዓት እንደዚህ ሰው እኮ ተደርድሮ ቁጭ ብሎ እኮ እንደዛ የሚደበሩት። ይሄ ሁሉ ደስታን አይሰጥም፣ ለሰው ልጅ ደስታን አይሰጥም። ስለዚህ አይምሯችን የሚለው ነገር ቀልድ አይደለም ማሚ። በጣም ትልቅ ትልቅ ብዙ ነገር ያሳጣን ነገር ነው። እኛ ምንም ያጣነው ነገር አለ የለም ማሚ። እዚህ ሀገር ላይ ብዙ ነገር አለን፣ በጣም ያልተነካ ሀብት ማለት ነው። ሰው አለን። ሌላ ሀገር በጣም ውዱ ሰው ነው። ያን ሰው ደግሞ መገንባት ነው። ራሱን ቀይሮ ሀገሩን እንዲቀይር ሰው ሆኖ እንዲኖር ማድረግ ደግሞ ተማርን አወቅን ከሚሉ ሰዎች ነው መሆን ያለበት ማሜ። ከፊት ቆሞ ህዝብን ከሚመሩት ማለት ነው።
ጥሩ።
በጣም ነው የማመሰግነው እንግዳ።
እኔም በጣም አመሰግናለሁ።
እናንተን እንፈልጋችኋለን። ይህች ሀገር በጣም ትፈልጋችኋለች። ባላችሁ እንትን በእንዲህ አይነቱ መልካም እንትናችሁ ይችን ሀገር ብታግዟት ብዬ እኔም ጠይቃለሁ። በነገራችን ላይ ማሜ
በጣም አመሰግናለሁ። ሹክረን። እንግዲህ ያው በርከት ያሉ ጥያቄዎች ነው እየመጡልህ ያሉት። በተለይ ደግሞ ከእናንተ አቅም ጋር በተያያዘ አለን አድማጭ። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሀሊማ ነኝ።
እንደምን አለሽ?
አልሐምዱሊላህ። ሀሳብ ለመስጠት ነበር በዶክተር ሀሳብ ላይ ማለት ነው።
ይቻላል።
እና እስካሁን ጠብቄ ነበር ልጅ ይሉታል ብዬ እስካሁን ጠብቄ ስላልተባለ ነው። እና ትልቁ ነገር ይመስለኛል no የሚባልበት ምክንያት ሀሳብ ሲመጣ ማለት ነው የችሎታው ማነስ ትልቁ ራሱ ችግሩ ትልቁ ችግር የችሎታ ማነስ ነው የሚመስለኝ። ያም ደግሞ ትልቁ ችግር ከመነሻው ብናይ ከትምህርት ቤት ነው ችግር የሚመስለኝ። እና ይሄ የአእምሮ ግንባታው ላይ ከእምነቱም ከአካባቢውም በበለጠ ማለት ነው እኔ እንደሚመስለኝ ከትምህርት ቤት ነው። እና መምህራኖች ለተማሪ ማለት ነው ከወላጅም በላይ የመምህራኖች ነገር ብዙ ጊዜ ይሰማሉ። ከአካባቢ የበለጠ ደግሞ የእነሱ ነገር ይሰማሉ። እና በአሁኑ ሰዓት ደግሞ በጣም ብልሹ መምህራኖች አሉ። ሁሉንም ባይሆን አልፎ አልፎ ማለት ነው። በገንዘብ ውጤት የሚሰጡ አሉ፣ የሚሰሩ አሉ፣ ደረጃ የሚሰጡ አሉ፣ ያልተማሩበትን የክፍል ደረጃ ጭምር ማለት ነው። እና ያህን ይዘው ያለ ችሎታቸው እያደጉ ያለ ችሎታቸው ተቀምጠው ነው ይሄ ነገር የሆነ ያለው ማለት ነው እኔ እንደሚመስለኝ።
ስለዚህ የትምህርት ስርዓታችን ላይ ችግር አለ፣ በተለይ መማር ማስተማሩ ላይ እያልሽ ነው።
አዎ በጣም በተለይ አንዳንድ መምህራኖች አዎ እኔ እንዳየሁት ለተማሪ እንትን ደረጃ የክፍል ደረጃ ያልተማረበትን የክፍል ደረጃ ሰርቶለት ማለት ነው ያለ ክፍሉ እየተማረ ያለ ሰው አውቃለሁ። እና መምህራኖቹ ራሳቸው ደግሞ በሙስና የመንግስት ትምህርት ቤቶች በሙስና ማለት ነው ተማሪዎችን በሙስና እያስገቡ በጣም ብልሹ አሰራር በጣም አይቻለሁ።
ግድ የለም በውስጥ
እነዚህ አሁን ይኸውልህ እነዚህ ሄደው ሄደው ማለት ነው አመራር ቦታ ላይ ቢቀመጡ በ forged ወረቀትም ትናንትና ራሱ ለ forged ተነስቷል። በ forged ተኪዶ ብዙ ችግር እንደሚገጥም ማለት ነው ውጭ ሀገርም ሲኬድ እና እዚህም በ forged እየተማሩ በ forged ወረቀት እየገቡ እንዴት ነው ሰውን የሚያስተዳድሩት? እኔ ይሄንን ለማለት እና በጣም አመሰግናለሁ።
በጣም አመሰግናለሁ። ሹክረን። እሺ ትንሽ ስለ ሀገራችን ትንሽ በቂ መረጃ የወሰድክ ይመስለኛል። አንተ ያው በተደጋጋሚ መጥተህ ጥናቶችን ለመስራት የአካባቢን ለማየት ብትሞክርም ግን ደግሞ በተለይ አሁን ከመጣችሁበት ሀሳብ አንጻር ለሀገር ምን ማበረከት ይጠበቅብናል ለሚሉ ሰዎች እንደዚህ ያሉ መረጃዎችን ይዞ ቀጣይ እንዳልከው ምንድን ነው ለሀገሬ ላበረክት የምችለው የሚል አንድ ነገር የተጫረብህ ይመስለኛል እና ያንተን ሀሳብ ልስማ።
ጥሩ ጥሩ ሀሳብ ነው የሚሰጡት አድማጮች። ለዛ እኔም ላመሰግን እወዳለሁ። And ለሀገር ምን ማድረግ አስበናል የሚለው I think ሁላችንም የትም ሀገር ብንሆን፣ የትም ሀገር ብንሄድ ሀገራችንን አንድም ቀን ቢሆን ረስተን የምናውቅበት አጋጣሚ አይኖርም። ይሄ የሁሉም ዲያስፖራ experience ነው። ቢቻል ቢመቻችለት የትም ሀገር ኢትዮጵያዊ የሆነ ሰው የትም ሀገር መኖር አይፈልግም። ህልምህ ምንድን ነው ተብሎ ቢጠየቅ ማንኛውም ሰው አገሩ መግባት ነው። ቢመቻችልሃል እንደው ይሄ ነገር ቢኖር፣ ይሄ ማድረግ ብችል፣ እዛ አካባቢ ገብቼ መስራት ብችል፣ መንቀሳቀስ ብችል፣ እንዲህ ማድረግ ብችል አገሬ ሆኜ መኖር እፈልጋለሁ ነው የሚለው ማንም ሰው። እንደ ሀገር ደግሞ የሚሆን ነገር የለም። ይሄንን የምናውቀው ዲያስፖራ የምንኖር ሰዎች ነው። እዚህ ውስጥ ሀገር ላይ የሚኖሩ ሰዎች ይህን feeling ኡን አያውቁትም። እኛ ግን ውጭ ስለምንኖር ይሄ feeling ውስጣችን ውስጥ አለ ሁሌ ማለት ነው። ስለዚህ እንደ ለእኔ አሁን ለሀገር contribution ለማድረግ በእነዚህ area ላይ እዚህ አካባቢ ስራ ለመስራት already እየተንቀሳቀስኩ ነው እኔ። ስለዚህ ወደ ሀገር መጥቶ የመስራቱ ሁኔታ already process ላይ ነው ያለው። ከዛ በተጨማሪ በመጽሐፍ መልኩ እነዚህን idea ዎች ለህብረተሰቡ ለንባብ ማብቃት ነው።
በአማርኛ ቋንቋ የተጻፈ ነው።
በአማርኛ ቋንቋ የሚጻፍ መጽሐፍ ነው። እንዲያ ህብረተሰቡ በዛ መጽሐፍ በማንበብ ተጠቃሚ ይሆናል። ከዛም በተጨማሪ ግን በጣም intensive የሆኑ coaching እና training ፕሮግራሞችን እዚህ ሀገር ውስጥ በሰፊው ለመስራት እንቅስቃሴ ላይ ነው ያለነው። Hopefully በአጭር ጊዜ ውስጥ እዚህ ስራ እንጀምራለን። የምናስበውን የምንለውን ነገር ወደ መሬት ለማውረድ እናስባለን። We hope leadership ኡ በመንግስት አካባቢ በሁሉም ያለው ይህንን idea ይፈልገዋል፣ ይህንን idea ይደግፈዋል እና ይሄ ስራ እንዲሰራ contribute ያደርጋል ብለን እንገምታለን። በዛ ላይ እየሰራን ነው። እንግዲህ ወደፊት progress ኡ እናሳውቃለን።
ኢትዮጵያ ውስጥ ካያቸው ነገሮች ምን ቆጨ?
ኢትዮጵያ ነው ብዙ፣ እኛ ቅድም አንድ አድማጭ ሲናገሩ ነበር፣ ኢትዮጵያውያኖች ያሉን እሴቶች ነው ከአድዋ ጋር በመያያዝ ከተለያዩ ታሪካዊ ከሰራናቸው ከወሰድናቸው initiative ኦች የ African Union ጨምሮ በጣም ከፍተኛ ስራ የሰራን ሀገር ዛሬ ያለንበትን ሁኔታ ወደኋላ ተመልሰን ስናየው ይቆጭሃል። ምን ሆን፣ ምን ነካን ነው የምትለው። ምን ሆነን ነው፣ የሆነ miss ያደረገ በመሀል ነገር አለ ወይ ሁሌ ብለህ ትጠይቃለህ። ሀሳቡን እንደ ሀሳብ ቀርቦ ሰው እኮ ሊሰራ ያስባል። Idea ጠፍቶ አይደለም። ግን ያንን idea እንደ idea ተቀብሎ entertain ሊያደርግና ወደ መሬት ሊያወርድ የሚችል system አልተዘረጋም። ያ system አለመኖሩ ያሳዝነናል። በ mindset ም ሆነ በ leadership ም ሆነ ሰው ጠፍቶ አይደለም። የጠፋው ቅን የሆነ ልቦና ነው። ይህንን ነገር አስተናግዶ ለውጡን ተቀብሎ ያንን ለውጥ ወደ መሬት ለማውረድ ያለ ቅን ልቦና ነውና እነዚህን ስናይ ሌላ አገር ከፍተኛ ገንዘብ እየወሰዱ አሜሪካን ሀገር ከዓለም ላይ ባለሙያዎችን ይሰበስባሉ ገንዘብ እየከፈሉ እንጂ የራሳቸው እኮ ባለሙያዎች እኮ አይደሉም እኮ አሜሪካን የሚለውጡት፣ ከውጭ ሀገር የመጣው ነው። የመረጡ የመረጡ በተለያየ ፕሮግራም በ DV በተለያየ በትምህርት በምናምን እያደረጉ እንዳለ ሰብስበው እሱን ነው የሚያሰሩት። እሱ ነው የሚለውጡት።
Scholarship እየተባለ።
እና ይሄ ህብረተሰብ እዚሁ ቀርቶ መስራት የሚችል መለወጥ ከተፈለገ ደግሞ አሜሪካን ውስጥ አይደለም፣ እንደው even financially ሰው ቶሎ አድጎ መለወጥ የፈለገ ሰው ኢትዮጵያ ውስጥ ነው መለወጥ ያለ የሚችለው። ደግሞ fast የሚሆነውም እሱ ነው። እኔ እንደው field ኤም እዚሁ ስለሆነ ነው። አሜሪካን saturated የሆነ ኢኮኖሚ ያለበት ሀገር ነው። ከታች ተነስተህ ልታድግ አትችልም። በቃ ባለህበት የሆነ ነገር make እያደረግ ጥሩ life እየኖርክ
ትኖራለህ። እዛ ለመኖር ትችላለህ።
አታድግም። ማደግ ከፈለግ ኢትዮጵያ ውስጥ ነው የምታድገው። ይሄን ዲያስፖራው በደንብ ያውቀዋል። ለዚህም ነው መመለስ የሚፈልግ። ግን ይህንን ለመሰራት የሚያመች environment ግን መፍጠሩ ይጠበቃል።
ቢሮክራሲ ማለት ቢሮክራሲው ማስተካከል
Yes. ማስተካከል ያስፈልጋል። መንግስት open ከሆነ እነዚህ ነገሮች ላይ ለመስራት ብዙ ባለሙያዎች ከዲያስፖራም ከተለያየ አካባቢ መጥተው ለመስራት ሙሉ ለሙሉ ፍላጎት ያላቸው እኔ እንኳን ብዙ ሰው አውቃለሁ። እና hopefully አሁን ያለው መንግስት በእነዚህ አይነት ነገሮች ላይ ተባብሮ ለውጡን ለማምጣት ነው coordinate አድርጎ ይሰራል ብዬ
እስካሁን ድረስ ከደወሉልን አድማጮች፣ እኔ በዚህ ፕሮግራም ላይ የሚደውሉ አድማጮች በጣም አገራቸውን የሚወዱ፣ አገራቸውን የሚያከብሩ፣ ለሀገራቸው ለውጥ የሚተጉ፣ እንቅልፍ የማይተኙ አድማጮች ነው ሲደውሉ ምሰማው። እኔ እናንተ እያወራን ያለነው እንግዲህ መሪዎች leadership ንም ቢሆን mindset ንም ቢሆን ለውጥንም ቢሆን እያወራን ያለነው በአንድም ይሁን በሌላ አገሪቷን እየመሩ ያሉ አካላቶችን ያካትታል። በዚህ ሂደት ውስጥ እንግዲህ በመሪነት ሚና ላይ ያለ ቀበሌም ማስተዳደር ቢሆን ይደውላል ብዬ ጠብቄ ነበረ። ጉዳዩ ቅቡልነት እንዳለው የምታረጋግጠው ከጉዳዩ ጋር ተስማምተው የሚኖሩ ሰዎች እንዳሉ ቅድም ያነሳናቸው point ኦች ይሄ ቢሮክራሲውን ሰብሮ ከመሄድ ጋር፣ አገርን ከማሻገር ጋር፣ እንደገና ደግሞ ለውጥን ከመፈለግ ጋር፣ ለውጥን resist የሚያደርጉ ሰዎች ከመኖራቸው ጋር የተስማሙ ሰዎች ናቸው ያሉት እና ብዙ research መስራት አያስፈልግም። ጓደኛዬ ምን ይላል? አንድ ሰው ሬዲዮ ላይ ሲደውል እንደ 10,000 ሰው ይሰላል ይላል። አንድ ሰው የደወሉ ሰዎችን በ10,000 ሰው አስልተህ ምን ያህል ሰዎች ጋር ጥናት አድርገናል ብለህ ብትመለከት እንደ አንድ researcher ውጤቱን ታገኘዋለህ። ይሄ ጉዳይ የሚመለከታቸው አካላቶች ብቻ አልነበረም የደወሉት። የማህበረሰብ ክፍል ጉዳዩ ምን ያህል አሳሳቢ እንደሆነ፣ እንደ ሀገር ምን ያህል ሳንካ እንደሆነ፣ እንዳንሻገር እንቅፋት ሊሆኑብን ከሚችሉ ነገሮች መካከል አንዱ የዚህ የ leadership ና የ mindset ጉዳይ ነው። ስለዚህ ማህበረሰቡን አእምሮ እንዲለማ ማድረግ ያስፈልጋል። አመራሮች በቂ የሆነ ስልጠና ማግኘት መቻል አለባቸው። አንዳንድ ጊዜ ያው እኔ ስልጠናዎች ላይ እሄዳለሁ፣ ስልጠናዎች ሲኖሩ እጠራለሁ። በሙያም ደረጃ ከዚህ በፊት በነበረኝ experience ም እሄዳለሁ እና አንዳንዴ እስቃለሁ። ቁጭ የስዕል ነው ምስለው። የእውነት ለመናገር የሚያወሩት ነገር ሀገር የሚቀይር አይደለም። ለሪፖርት የሚሆን ነገር ነው የሚያወሩት። እንዴት ሀገር እናሻግራለን አይደለም። የመጣ በጀት አለ። ያንን በጀት ሻይ ቡና በሚል፣ ስልጠና በሚል አዲስ አበባ ላይ መስጠት የሚቻልን ስልጠና አዳማ ትወሰዳለህ። ተው ችግር የለም፣ refresh እናድርግሽ። አዳማ ሄደን አገርን ጎብኝ፣ ምንም ችግር የለም። አዋሳ ሄደን አገርን ጎብኝ። እኛ እሱ ላይ ነው ወይ ያለነው? አሁን ኢትዮጵያ ያለችው በዛ ደረጃ ነው ወይ ብለህ እንድታስብ ያደርጋል። እና አንዳንድ ጊዜ ይምታታብኛል። በጣም ብዙ ነገሮቹ ግራ ያጋባሃል። ከችግሮቻችን በላይ የገዘፉ ነገሮች አሉንና እነሱ ነገሮች መስተካከል እንዲችሉ በጣም ብዙ ኢትዮጵያ በነበሯት ዘመን በጣም በርካታ ባለሻንጣ ፖለቲከኞችን አፍርታለች። እነዚህ ባለሻንጣ ፖለቲከኞች ደግሞ አገር ለማሻገር አይደለም በችግር ላይ ችግር ከመሆን ያለፈ የተለየ ነገር አታይም። በዚህ ደረጃ እንዳልኩ ለምሳሌ እኔ አንድ ፖለቲከኛ ብዬ የማስበው ሰው አማራጭ ሀሳብ የሚያመጣ ነው እንጂ አንተ እየሰራ ያለኸው እንደዚህ ነው፣ እኔ የተሻለ ነገር አለኝ የሚል ሀሳብ ይዞ እንዲመጣ አይደለም። እኔ አማራጭ ሀሳብ አለኝ። ቅድም እንዳልከው አንተ የምትመራቸው ሰዎች አሉ። ከውስጥ ያለ የተሻለ ሀሳብ እናንተ የያዛችሁ የተሻለ ሀሳብ ነበረ። No, no፣ የእሱ የተሻለ ሀሳብ ነው። ስለዚህ ይሄንን trash እናድርገውና ይሄንን እናስቀጥል እኮ ብለህ ትላለህ። በዛ ደረጃ የሰለጠነ ማህበረሰብ ማምጣት ያስፈልጋል። ለዚህ ደግሞ የአእምሮ ልማቱ ላይ በደንብ መሰራት ያስፈልጋል። ጥቂት የሚባሉ እዚህ ዘርፍ ላይ አሁን እንደ አንድ business coach ኦች አሉ። ይሄ personal development ላይ የሚሰሩ coach ኦች አሉ። እናንተም በአሁን ዓለም በሰለጠነ ቴክኖሎጂ ላይ ነው ያለው። ብዙ ሰው Android ስልክ ይጠቀማል። በዛ address የምታደርጉበትን እድል ማመቻቸት ቢቻል፣ ሬዲዮ ላይ ብቻ ሳይሆን በተለያዩ አሁን በዩቲዩብም በፌስቡክም እንደዚህ ያሉ ሀሳቦችን ማህበረሰቡን ማንቃት ማስተማር የሚቻልበት እድል፣ ምክንያቱም ሰው አሁን negative የሆነ ነገር ላይ በጣም ጥሩ እና ቅርብ ስለሆነ positive የሆኑ ነገሮች ላይ ደግሞ እንዲመጣ የእናንተም ማህበራዊ ሚዲያውን መቆጣጠር ሚናው ቀላል የሚባል አይደለምና መጨረሻ ላይ ግን ማንሳት የምፈልገው የአንተን ጊዜ አጠቃቀምና ስታስተምር ያጋጠሙ ነገሮች ካሉ እነዚህ ሁለት ነገሮች አንስቼ የዛሬ ፕሮግራማችን እንቋጫለን።
የጊዜ አጠቃቀም እኔ ከዚህ ሀገር ሲሄድ በጣም challenge የሆነብኝ አሜሪካን ሀገር ውስጥ ጊዜ አጠቃቀም ነበር። ምክንያቱም እዚህ አካባቢ የሚጠቀምበት የጊዜና እዛ ሀገር ሲሄድ ያለው ሁኔታ በጣም challenge አደረገኝ። ምሰራበት መጀመሪያ መስሪያ ቤት ትዝ ይለኛል፣ በአጭር ጊዜ ውስጥ ነው comment የተጻፈብኝ። በጊዜ አልገባም ነበር፣ አረፍዳለሁ። ሁለተኛ የተሰጡኝን ስራዎች ቶሎ implement አላደርግም ነበረ። ሪፖርት ቶሎ አላቀርብም።
ቆይ ለነገ ደግሞ አለች እዚህ።
አዎ፣ ነገ እሰራዋለሁ ምናምን እላለሁ። ሁለተኛ አንዳንድ ስራዎችን በ passion አልሰራውም። በቃ የሆነች መውጫ ሰዓት እስኪደርስ ነው የምጠብቀው። በቃ እና ያቺ ሰዓት ስትደርስ ስራ አለቀ አላለቀ ትንሽ ይቀርባል፣ እስቲ ጨርሼ ልውጣ ምናምን የሚባል ነገር የለም። በቃ መውጣት ነው። ስለዚህ የምሰራው ገንዘብ ለማግኘት ብቻ ነበር። ያ sustain አያደርግም፣ እዛ ሀገር sustain አያደርግህም። እና time አጠቃቀምህን መቀየር አለብህ። አንተ ራስህን build ማድረግ አለብህ። ባለህበት ቦታ ልትቆይ አትችልም። ራስህን ካልለወጥክ፣ ራስህን ካላሳደግክ ድርጅት ውስጥ ልትቆይ አትችልም። ይሄን ነገር እኔ ስረዳ time management class ነው የወሰድኩት። እዛ ሄጄ time management class ወሰድኩኝ። Time manage የሚደረገው እንዴት ነው፣ ምን improve ማድረግ አለብኝ፣ ምን መለወጥ አለበት የሚለውን ያንን class ወሰድኩ። ከዛ በኋላ ያው እያሻሻልኩት እያሻሻልኩት በ progress የተሻለ ደረጃ ላይ ሆንኩኝ ማለት ነው። እና አሁን ነው ቀን ዳይሬክተር class ስራ አለኝ። ከእንደገና መጥቼ ደግሞ አስተምራለሁ። ከእንደገና ምጽፋቸው መጽሐፎች አሉኝ። እነሱን ሁሉ በ time ነው። ከእንደገና ልጆች አሉኝ፣ ቤተሰብ አለኝ። ከእነሱ ጋር ማሳልፈው time አለ ነው። ሃይማኖቴን ነው practice አደርጋለሁ፣ ምሰግድበት፣ ቁርአን ምቀራበት እነዚህ ሰዓቶች አሉኝ። እነዚህን ሁሉ ነገሮች በአንድ ቀን ውስጥ ሰርቻቸው ነው ማልፈው፣ ማሳልፈው ነገር የለም እና ሁሉ ነገር በፕሮግራም ነው የምሰራው። ያ በጣም ጠቅሞኛል። የማረጋቸውን ነገሮች እኔ ራሴ እንደ ግለሰብ weakness ኦቼን እና strength ኦቼን list አደርጋለሁ። ከዛ በኋላ የትኛው weakness ላይ ልስራ እያልኩ እነሱን ደግሞ improve የማረግባቸውን ነገሮች እሰራለሁ እና ያ ነገር በየቀኑ የተሻለ ሰው የተሻለ ሰው እያደረገኝ የሄደበት ሁኔታ አለና የ time management ኡ ጉዳይ ይሄ ነው።
አንተ ስታስተምር እንደ ወጣ ብሎ ያጋጠመ ለአድማጮቻችን ምሳሌ ይሆናል ብለህ የምታስበው?
እኔ በጣም ሳስተምር ይገርመሃል፣ PhD እና masters class ነበር። አሁን PhD ነው class የምሰጠው። እንደ ስማር ራሱ በጣም አንዳንዴ ይገርመኝ ነበረ። የሄድኩባቸው ትምህርት ቤቶች ላይ ብዙ ኢትዮጵያዎችን አላይም እና ብዙ ከተለያዩ አካባቢ የመጡ ሰዎች አሉ። ግን አበሻ የሆኑ ኢትዮጵያዊ የሆኑ ሰዎች በጣም ጥቂት ናቸው። እና ሁሌ ይገርመኝ ነበር፣ ለምንድን ነው አበሻው ማይማረው? እዛ ሀገር በተለይ መንግስት የሆነ grant ምናምን ሰጥቶ ያስተምራል። በተለይ የመጀመሪያ ዲግሪ ላይ በነፃ ነው የምትማረው ማለት ይቻላል። Grant ይሰጥሃል። ሁለተኛ ሶስተኛ ዲግሪ ሲሆን ነው በራስህ ከፍለህ የምትማርበት። እሱንም scholarship የምታገኝበት አጋጣሚዎች አሉና ሁሌ ይገርመኝ ነበር why የእኛ ሰዎች አይማሩም የሚልና በትምህርት ቤት ተማሪ ሆኜም ካለፍኩበትና አሁን ደግሞ ሳስተምር ማለት ነው አንድ አበሻ አጋጥሞኝ አያውቅም class ውስጥ ማለት ነው። እና even አሜሪካን ውስጥ ያሉ community ዎችን አናግራቸዋለሁ። ምን ነካን እኛ አንደኛ አሜሪካን ውስጥ ሆነን ማለት ነው። አሁን አንዳንድ ችግራችን እኮ እዛም እኮ ተከትሎን እኮ የሚሄድበት ሁኔታ አለ እኮ። አዎ። እና opportunity ው ካለን ትንሽ ሰዓት ሰጥተን ራሳችንን የምንለውጥበት፣ እኛ ስንለወጥ ቤተሰቦቻችን ይለወጣሉ። ቤተሰብ ሲለወጥ ማህበረሰባችን ይለወጣል። ማህበረሰብ ሲለወጥ ሀገር ይለወጣል። ይሄን step ሳንጠብቅ ሀገር እንለውጥ ብንል ዋጋ የለውም፣ ሊሆን አይችልም። ስለዚህ step ኡ በጣም መጠበቅ አለበት በሚል ብዙ ወንድሞች እህቶች ጋር እዛ discuss አደርጋለሁ። በዛ አጋጣሚ ትምህርት ጀምረው በጣም successful የሆኑ ልጆች አውቃለሁ። እንደዚህ push አድርገን ትምህርት ቤት ያስገባናቸውና ብዙ ሰው ተለውጧል። ብዙ ሰው change አድርጓል። በተለይ እህቶች እዚህ ላይ ጥሩ ተሳታፊዎች ናቸው። ከወንዶቹ ይልቅ እህቶች ይህን opportunity ይጠቀማሉ። ራሳቸውን ለመለወጥ የሚያደርጉት ጥረት በጣም ጥሩ ነው እና ይሄ ነው positive የሆነ experience ያለኝ።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እየተከታተላችሁ ነበረ። የዛሬው እንግዳዬ ዶክተር ጣሃ ሰኢድ certified coach ነው በ leadership፣ በ mindset፣ በሜሪ ማውንት ዩኒቨርሲቲ ደግሞ በመምህርነት እያስተማረ ይገኛል። ያን ትልቅ ተቋም ዳይሬክተር ነው። ከሱ ጋር እነዚህና መሰል ሀሳቦችን አንስተናል። ምንም እንኳን ከኢትዮጵያ ብሄድም ኢትዮጵያን ሊያሻግሩ ይችላሉ ብሎ የሚያነሳቸው ሀሳቦች ካሉ አግኝተን በስልክም በቀጥታ ከእናንተው ከአድማጮቻችን ጋር እናገናኘዋለን። በዚህ ጉዳይ ላይ በተለይ አሁን አገርን በመቀየር ዙሪያ በጣም በርካታ ከውጭ የመጡ ወገኖቻችን ኢትዮጵያን ያሉባትን ክፍተቶች ለመሸፈን ደፋ ቀና እያሉ አገራቸው ላይ ለመስራት እየተጉ ይገኛሉ። በዚሁ አጋጣሚ ምስጋናችንን ለማድረስ ነው። አንተ ግን እንግዳዬ ስለነበር ከልብ አድርጌ አመሰግናለሁ። መጽሐፍህን ለማንበብ እኔ ብቻ ሳልሆን በጣም በርካታ አድማጮች የሚጓጉ ይመስለኛል። ምክንያቱም አሁን ጊዜው ወደ አዎንታዊ አመለካከት የምንመጣበት ነው። ተጠላልፎ ለመጣጣል ብቻ ሳይሆን አዎንታዊ አመለካከትን በማዳበር አብሮ ለማደግ የሚታሰብበት ጊዜ ነው እና አብሮ ለማደግ ደግሞ የሰለጠነ አስተሳሰብ ያስፈልጋል። አእምሯችን ላይ መስራት ያስፈልጋል። አእምሯችን ላይ መስራት ያስፈልጋል። አእምሯችን ላይ መስራት ያስፈልጋል እና በዚህ ሂደት ውስጥ የምናነባቸው ነገሮች ደግሞ እኛን የሚጠቅሙ አይተህ ከሆነ በጣም አሁን እኔ እናንተ እንሄዳለን እዚህ ብሔራዊ አካባቢ መጽሐፍ መሸጫ፣ ምናልባት አሁን በዚህ በአፍሪካ ህብረት ጉዳይ ካልተነሱ በስተቀር የተጻፉ መጽሐፎችን ከ3000 መጽሐፎች ላይ ብታነሳ አብዛኞቹ የቂም በቀል መጽሐፎች ናቸው። ያንተን አእምሮ የሚያለሙ መጽሐፎች አይደሉም እና እሱም በራሱ መታየት ያለበት አንድ ጉዳይ ነው። እንደዚህ ያሉ መጽሐፎች ሲጻፉ እነዛ negative የተጻፉ ነገሮች በሙሉ እየተቀየሩ የሚመጡበትን እድል ይፈጥራሉ ብዬ ስለማስብ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ አድማጮች፣ አለኸኝ ቢተው፣ መሐመድ ስራጅ፣ ዶክተር ጣሃ ሰኢድ አብረን ከእናንተ ጋር ቆይታ አድርገናል። አዋሽ 90.7 ዝግጅት እስከ ሌሊቱ 6 ሰዓት ድረስ ይቀጥላል። በእኛ በኩል bye bye።
ይመለከተኛል። ይመለከተኛል።